Holy Spirit, we welcome you into our lives and into our hearts. We need you.
ስሜ ጽጌ ይባላል። ከሀረርጌ ተዋጮ ነው የመጣሁት። እኔ የተደረገልኝ ነገር በጣም ትልቅ ነገር ነው። እኔ ለ4 ወር ሆስፒታል ነበርኩ። 28 ቀን ደም ተፋሁ። 28 ቀን እዚህ ስመጣ የሆነች እህት አለች። እሷ ነች ይዛኝ የመጣችው እንጂ እኔ የት እንደመጣሁም አላውቅም። ከባለቤቴ ጋር አብረው ይዘው የመጡ። ስመጣ እዚህ 3 ቀን ተጸለየልኝ። 1 ሰዓት ተኩል አካባቢ ነው እዚህ ጋር ሲጸለይልኝ የሞት መንፈስ አንድ ቀን ነበር የቀረኝ፣ ከነቀለልኝ። ከዛ ሲነቀል ልጅ እንዳለ ሆዴ ተነገረኝ። አላውቅም ነበር ልጅ እንዳለ፣ ልጅ እንዳልወልድ እንዳልጠነስስ ነበር የተደረገው። እዚህ ተነገረኝ። ልጁን ትወልጃለሽ፣ ተፈውሰሻል፣ ሂጂ ተባልኩ። ስሄድ 4 ወር እንግዲህ ውሃም አልጠጣ ምግብም አልበላም። አሰበ ተፈሪ ስደርስ ነቃው። የት ወስደሽ ነበር ስላት እሷን አይ ሐኪም ወስደንሽ እኮ ተፈውሰሽ መጣሽ ስትለኝ ከዛም በኋላ ውሃ ግዙልኝ አልኳቸው። ከአሰበ ተፈሪ እንትን ገለምሶ እስከምደርስ 8 ሌትር ውሃ የት እንዳረኩት አላውቅም። ከዛ ስገባ ቤትም ሰላም ሰጠኝ፣ መኖር ጀመርኩ። እሷ ጋር ነው የምኖረው። ቤቴ ግን እንትን አልኩ አልገባም ነበረ። ከዛ እየኖርኩ እንዳለው ተቆይታ በኋላ ሐኪም ቤት ሄድኩኝ ልታይ። ስሄድ ይሄ ልጅ ታልወጣ አትድኝም አንቺ አለኝ። ሲለኝ ነብዩ ያሉኝ ውስጤ መጣ። ሲመጣ የእኔ ልጅ የቃል ኪዳን ልጅ ነው አይወጣም። እኔም ተሞትኩ እሱም እኔም ነፍስ ነው ያለን፣ አብረን እንወጣለን አብረን እንሞታለን ባልኩ ሰዓት አሁን ግሉኮሱ ንቀልልኝና ወደ ቤት እገባለሁ አልኩት። ግሉኮሱ ሲነቀልልኝ ልክ ካልጋው ላይ አውርጄ ቆምኩ ነኝ ቆም እና ልብሳችንን ይዘን እንውጣ አልኩ ባለቤቴን። ስንወጣ ካሁን በኋላ ወስነሻል አለ። ካሁን በኋላ እዚህ ሆስፒታል ሰው ልጠይቅ እንጂ እኔ አልመጣም፣ check ም አልደረግ፣ check የሚያደርግ አንድ አባት ብቻ አለኝ እኔ ያመንኩበት ኢየሱስ፣ ኢየሱስ ትልቅ ነው።
እግዚአብሔር ስም የተባረከ ይሁን። ያው የዘለለቻቸው ብዙ ነገሮች አሉ፣ ከዚህ በፊት መስክራም ስለነበር ነውና።
የመጣሁት ሀረርጌ ነው፣ ዋጮ ከሚባል ቦታ። ለእግዚአብሔር የምገልጽለት ሁሉ ችሎታ የለኝም፣ እሱ ያውቃል። የዛሬ ሳምንት ስመጣ እኔ የት እንዳመጡኝ የት እንደወሰዱኝም አላውቅም ነበረ። ሐኪም ሁሉ ሰለቸኝ፣ አቃተው። ከዛም በኋላ አዲስ አበባ ልውሰድሽ፣ ገለም አዲስ አበባ ሆስፒታል ልውሰድሽ ብቻ ሲሉኝ ነው የማውቀው። ግን እዚህ ጋር አመጡኝ። እዚህ ካመጡኝ በኋላ 20 ቀን ሙሉ እህል የሚባል አልቀምስ፣ ውሃ የሚባል አልቀምስ፣ ደም ነው የምተፋው። አንዳንድ ፖፖ ደም ነው። ሌሊቱን አላውቀው፣ ቀኑን አላውቀው። አሁን ግን ጌታ የተመሰገነ ይሁን። ለሱ ቃላት ያንሰኛል፣ የምነግረው ነገር የለም። ብር እሱ አይፈልግም ጌታ፣ እምነት ብቻ ነው ጌታ። እኔም አምኜው አይደለም የት እንዳመጡኝም አላውቅም። አመጡኝ። ከዚህ ስመለስ ማታ እዚህ መሸ፣ 4 ሰዓት ላይ ምናምን ተጸለየልኝ። ከዛም በኋላ ወጣሁኝ። የት እንደወሰዱኝ የት እንዳለው አላውቅም። እኔ አዲስ አበባ መሆኑን እንጂ የማውቀው የት እንደሆነ አላውቅም።
ከዛም በኋላ ወሰዱኝ። በማግስቱ ወደ ሀገር ቤት ወሰዱኝ። ክፍለ ሀገር ሲወስዱኝ ልክ አሰበ ተፈሪ ስደርስ ነቃው። በመናኸሪያ ወረዱኝና ደከመኝ በጣም። ውሃ የማልጠጣው ሴትዮ 8 ሌትር ውሃ ጠጥቼ ነው የገባሁት ከዚህ እዛ ድረስ።
ስሜ ፍሬዘር ሀሰኑ ይባላሉ። የመጣሁት ከምዕራብ ሐረርጌ ነው እና በግል ስራ ነበር የሚተዳደረው። ስራዬም ቴክኒሻን ነበርኩ። ይገርማቸዋል። እቺ የምታዩት ልጅ አሁን በቅርብ ነበር እንትናን ነው። ስለዚህ እምነት ሁላችን እኔም እሷም እምነታችን ሌላ ነበር እና በተረፈ ደግሞ እኔ በጣም ሱሰኛ ነበርኩኝ። ስለ አጭሳለሁ፣ እቅማለሁ። ሳልቅም ወደ ስራ መሄድ አልችልም። እና የሚገርማቸው ነገር እኔ ስለዚህ ነገር በቴሌቪዥን ሳይ በቃ የሚያሾፉብኝ ነው የሚመስለኝ። እኔ አዎ፣ በ Jesus TV ሳየው ቀልድ ነገር ነው የሚመስለኝ።
በ Jesus TV።
በቃ አላመንኩም። እና አንድ እህታችን ነበረች፣ ይዘናትስ ብንሄድ አዲስ አበባ እንደዚህ የሚባል ቦታ አድራሻው እንኳን አላውቅም። ስልክ በ Jesus TV ከፕሮግራሙ በላይ ስልክ ቁጥር ተጽፎ ነበረ። እህታችን ይዘንንን ከእሷ ጋር አድራሻውን እንፈልጋለን ብለን ስንመጣ እግዚአብሔር የተመሰገነ ይሁን ቦታውን ነገሩን። አንድ መስፍን የሚሉት ሰው ነበረ እዚህ ጋር አዲስ አበባ ውስጥ፣ ቦታውን ነገረን፣ አብረን መጣን። እሷም ግን እዚህ እስከምደርስ ድረስ አታውቀውም። በቃ እኔና እሷ ብቻ ነበርን። የት ይዘናት እንደምንሄድ እንኳን አታውቅም። ዶክተር ጋር ይዘናት እንደምንሄድ ነው እሷም የምታውቀው እንጂ ስለዚህ ቤተ ክርስቲያን የምታውቀው ነገር ጉዳይ አልነበረም። እና ይዘናት መጣን። እዛች ጋር ነበረ ቁጭ ያለችው። የእግዚአብሔር ሰው ነቢዩ ኤርምያስ ሁሴን ዛሬም ነገም እግዚአብሔር ክብሩን መቼም አንድ ስጦታውን ሰጥቶናል እግዚአብሔር። እኔ በአንድ ሳምንት ይሄን ሁሉ ይፈጠራል ብዬ አልገመትኩም። ባይገርማችሁ እስካሁን እኔ ሳልቅም ልቀመጥ አይደለም እኔ እንጃ ብቻ እኔ ከምንም በላይ ነው፣ አልገልጸውም። በቃ እባካችሁ።
ግን በመጀመሪያ እዚህ ስትመጪ እግዚአብሔር ሰው ሲጸልዩልሽ አንድ የሆነ መልእክት ተላልፎልሽ ነበር። ምን ነበር እሱ?
የተላለፈልኝ መልእክት ድግምት ነው የተደገመብኝ። ድግምቱ አንቺ ልጁ እኔ እንደተጠነሰሰ አላውቅም። ይሄም ግን ልጅም እንደማልወልድ ነበር የተደረገብኝ። መተት ነው። ልጅ 8 ዓመቴ ነው ልጅ ተወለድኩ ከዚህ በፊት እና አለምንም መድኃኒት አለምንም ነው የምኖረው። ልጅም አልሰጠኝም። ከዛም በኋላ ቃል አወጡ። እዚህ እግዚአብሔር ቃል ተናገረ። ስሄድም ይኸው ሐኪሙም ሲሄድ ሐኪሙ ይውጣ አለ። ይሄ ቃል ትዝ አለኝ። ትዝ ሲለኝ የእኔ ልጅ አይወጣም ብዬ ተነሳው። ግሉኮሱ ተነቀለ። እንግዲህ እዝችና እዝች እግሬ ላይ 700 መርፌ ነው የተወጋው። እዝችና እዝች ላይ እግሬ። ከዛም በኋላ ወጥቼ ስሄድ ስመዘን ለታምር 42 ኪሎ ነኝ እኔ ስመዘን። አሁን ታዲያ እንዴት አርግተሽ ትወልጂዋለሽ? ባለቤቴም ይላል ቤተሰብም ይውጣል ሲል አይ እኔ እሱ ነው የሰጠኝ እወልደዋለሁ፣ እሄዳለሁ ቤት። እቤት ተቀመጥኩኝ። ስቀመጥ ምንም ሐኪም አትሄጂም አትታይም፣ እኔ አልታይም፣ እሱ ያየኛል። ከዛ ቁጭ አልኩ። መውለጃዬ ሰዓት ስደርስ እዛ ሆስፒታል ሄድኩኝ። እዛ ሆስፒታል ሄድኩኝ። ስሄድ ምጥ ነው ሲል አይ ምጥ እንዲህ አይደለም አለ ባለቤቴ ነው። እሺ ገባው። ዶክተሩ መጣ። የዛን ቀን የተናገረ እሺ አሁን በምን አቅምሽ አምጥተሽ ትወልጂዋለሽ? በምን አቅምሽ ታምጪዋለሽ ሲል እኔ አይደለሁም የማመጣው አንድ አባት አለኝ ለሰው ያልተገለጠ ለእኔ ብቻ ነው የሚሰራው አልኩት። ከዛም በኋላ እንደገባው ባለቤቴም እኔ እሷ ስትቀደድም ሆነ ስትሞት አላይም ብሎ ጠፋ። ጥፋ ችግር የለም እሷ አለኝ ስል ምጥ መጣ። አቃተኝ። እኔ ማማጥ ብረት መያዝ አቃተኝ። ወይ ቃላት ያንሰኛል ብቻ። ከዛ የእግዚአብሔር ሰው ነብይ ኤርምያስ አምላክ ዛሬ ናና አንተ እንዳረክ አድርገኝ አልኩት ስለው ዶክተር አንተ ብቻ ለምልክት ና እዚህ ጋ ንካኝ ስለው ነካ ሲያደርገኝ ሳላምጠው ተወለደ።
ጥያቄ አለኝ። ልጁ ይወጣል ተብሎ ነበር?
ልጁማ ታልወጣ ነፍስሽ አይድንም አለኝ ሲለኝ አዎ ይውጣ ተባለ።
ይውጣ ተብለሽ ነበር? አላስወጣም ብለሽ ነው ግሉኮሱን ነቅለሽ የወጣሽው?
አላስወጣም ና ንቀልልኝ አልኩት። እስከ ዛሬ እዚህ ጋር ስጉላላ ለምንድን ነው አንተ አታስብም አልኩት። በጣም ተጣላሁት ዶክተሩን።
እንዴ?
በጣም ተጣላሁት። ወጣሁ።
ቤተሰብም ወሰነ፣ አንቺ ህይወትሽ ተሚያልፍ ልጁ ይውጣ ሲል አዎ፣ አንድ ትንሽ ወንድም አለኝ።
ልጁ ይውጣ ተባለ።
ወንድሜ የእሷም ነፍስ የልጁም ነፍስ ለምን ሁለቱም ይሞታሉ? ስለዚህ እሷም ትሞክረውና ደግሞ እኔ አልሞትም አልኩት፣ እንዳፈር አልኩት ወንድሜን። እሱ ደገፈኝና ይዞኝ ወጣ። ሄደ ስወጣ ራሴ የኩኝ ታክሲ ተራ ድረስ። ከዛ ቤቴ የኩኝ ማንም ሰው እናቴ ተቤት ነው የተባለች እዛ ሆስፒታል እስከምደርስ እኔ ወለድኩት። እግዚአብሔር ትልቅ ነገር ነው የሚያደርገው። እግዚአብሔር ትልቅ ነው። እግዚአብሔርን በጣም አመስግኑት። እግዚአብሔር
አሁን የያዝሽው ልጅ
አዎ ይኸው
ይውጣ የተባለው ልጅ ነው።
ይውጣ የተባለው ልጅ ይሄ ነው።
መራመድ ይችላል።
አይ ገና አመት አልሞላውም፣ 8 ወር ብቻ ነው።
8 ወሩ ነው።
አዎ።
ሁሉ ነገር ጤነኛ ነው።
ምንም ሐኪም ቤት ሄጄም አላውቅም እስከ ዛሬ። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይባረክ።
እና እሱን እስከምወልድ ድረስ church ም አልሄድም፣ እቤት አመልከዋለሁ አልኩ። ጌታን የተቀበልኩት እዚህ ነው። በነገራችን ላይ ረስቸው ነው። እና እቤት አመልከዋለሁ፣ ግን ልጁን የወለድኩ አቅፌ ነው የማመልከው ብዬ ልክ ልጄን ወለድኩኝ። ከዛም በኋላ ጌታን ቀጥታ ማምለክ ጀመርኩ። ጌታን ቀጥታ የእሱ ፍቅር ገባኝ።
አሜን።
እግዚአብሔር ትልቅ ነው።
አሜን። የ church ነው አሁን ህብረት የምታረጊው?
በመጀመሪያ እኔ ጌታን ስቀበል እዚህ የት ትማሪያለሽ ምናምን ብለው ሲጠይቁኝ እነሱ ደህንነት ትምህርት church ም የለም አልማርም፣ እቤት ቁጭ ብዬ እንግዲህ እሱ ያስተምረኛል አመልከዋለሁ አልኳቸው። ስላቸው ምንም የለም እንግዲህ ሀገሩ በጣም አስቸጋሪ ነው፣ በጣም ችግር አለ።
የት ሀገር ነበር?
በሃይማኖት ጉዳይ ሀረርጌ ነው።
አሁን የት ነው church ያለሽው?
እዛው ቆይ እንትኑ ሀረርጌ ውስጥ church ተሰራልን፣ ሰራን ራሳችን ተባዛን እኛ
ማ ተባዛን።
ገና እንበዛለን።
አልገባኝም። ቆይ ቆይ አልገባኝም።
እዚህ ጌታን ስቀበል እኔ የነበርኩበት ቦታ እንኳን church አማኞች የሉም።
አዎ።
አምስት ስድስት ቢሆኑ ነው፣ እነሱ ሰው አያውቃቸውም።
ከዛ እስከሄድሽ በኋላ ምን ተፈጠረ?
የሃይማኖት መጀመሪያችን ይቹት ይች ልጅ አለ ትመሰክራለች። አሁን
እስቲ ትምጣ። እናንተ ያላችሁበት ቦታ church የለም።
Church የለም።
እሺ ምን
Church የለም። እሷ ነች። እሷ ቤት church አረግኑ እኛ እሷ ቤት church አርግተን እዛ ስንጸልይ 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 አስወጧ ከቤት እሷን ውጭ አሏት። አትፍሪ ውጪ አልኳት። ስራ የሆነ ምግብ ነበር እኛ የምንሰራው አንድ ጋ ነው። ወጣይ 2 ወር ስራ ትታ ሰው ቤት ለምነን ምሽግ ገባን። ሊያባርሩ ማለት ነው፣ ሊገሉን።
ጾም ጸሎት ገባችሁ?
አዎ ሊገሉን እያባረሩ ማለት ነው እሷን።
እኮ ምሽግ ገባችሁ።
አዎ ምሽግ ገባን።
ጾም ጸሎት ማለት ነው።
ማታ የሰዎችን ቤት እዛ ለምነን የገባውን ቤት በድንጋይ እንዳፈሪ ጌታ አለ እኔን አድኗላ እኔን የማያቀኝም።
እሺ
ከዛም እኔ ቃላት ያጥረኛል የእሱን ስራ። ከዛ ብዙ ወጣቶች የኔ መዳን ሲያዩ አሁን ጽጌነሽ አንቺ ብለው በጣም ልጆች መጡ ወደኛ። እሷ ቤት church አደረግነው።
እሺ
9 ልጆች ወዲያው ጌታን ተቀበሉ።
እስቲ እልልታ ጭብጨባ ለኢየሱስ። Wow! እሺ
ጌታን ተቀበሉ። እዛው church ተማርኩኝ እኔ። Church ሰራን፣ ብር አዋጣን፣ church ሰራን። እኛው ገዛን።
ማለት አዳራሽ ስንት ብር ገዛችሁ?
አዎ ገዛን church 100,000 ብር ነው ምናምን
ቅዱሳን ስንት ብር?
ገዛን። 100,000 ብር ገዛን። ከዛ ጠባብ ነበረች፣ አበቃንም ስናመልክ አበቃንም። ጠባብ የኔ በጣም ቆርቆሮ ተገዛ። ሌላም የሌላ church የገለምሶ የሚባል ረዱን፣ ሰራን። እዛ ውስጥ አሁን በጣም ነው የምናመልከው፣ ሙሉ ነን፣ 70 ምናምን እንሆናለን።
My goodness።
እግዚአብሔር ትልቅ ነው። ያልታየን ይሰጣል ጌታ ኢየሱስ ጌታ ነው። ይኸው እዩት፣ ይሄንን የሰጠኝ።
ጥያቄ አለኝ፣ ጥያቄ አለኝ። አሁን የሚመግቧችሁ መጋቢዎች አሉ ወይ? አቅራቢያው ላይ ያሉ ቸርቾች ወደ እናንተ ጋር መጥተው ይጎበኟችኋል ወይስ ብቻችሁን ናችሁ?
ብቻችንን አይደለንም። ከሌላ ሀገር አገልጋይ ተመደበልን እኛ ጋር። ሌሎች ልጆች ደግሞ የሌላ ሃይማኖት አገልጋዮች ነበሩ፣ መጡ፣ እኛ ጋር ገቡ። እነሱ ናቸው አገልጋዮች፣ ዲያቆናት፣ ዘማሪ ሞልተናል። ኢየሱስ ጌታ ነው።
አሜን። እሺ የተመደበላችሁ መጥተው የሚያገለግሏችሁ ቤተክርስቲያን ስም ንገሪኝ።
ምንድን ነው?
መሰረተ ክርስቶስ።
እግዚአብሔር ይባረክ። እስቲ አጨብጭቡ እልልታ።
እኔ የምጠይቀው ጥያቄ አለኝ። ሰባዎቻችሁም ጌታን የተቀበለ ነው።
ያው ተቀብለን ተጠምቀናል።
ሰባዎቹም ባንቺ በተሰራው ተአምራት ነው የገቡት።
አዎ እሷ ነኝ ግን ሃይማኖት እኔ እዚህ ይዛኝ የመጣችው እሷ ነች። እሷ ይዛ መጣ ግን እኔን ስድን ሲያዩኝ ሁሉም መጡ። እሷ ቤት church አበጀን፣ የእሷን ቤት church አረግ ነው። አከራይ ልቀቁ አለን።
እ
አከራይ ልቀቁ አለን፣ ትውጣ አለን ሲል እንዳፈሪ ልቀቂለት አልኳት።
እሺ
ብዙ ጎብኝ ነበረ ሌሊት እኛን ሊገሉ ሊመቱ።
ብር አዋታችሁ ነው ቦታ የሰራችሁት?
ብር አዋጣን፣ አስራትን በደንብ እንበረታለን። አዋጣን፣ ገዛን። እግዚአብሔር ነው የሰራው፣ እኛ አይደለንም፣ እኛ አይደለንም። እግዚአብሔር ትልቅ ነው። እግዚአብሔር ብዙ ታምራት ያደርጋል። ከዛም በኋላ አንድ የረሳውን ነገር አለ። ልጁ ልክ ሲወለድ እንደዛ
ይኸውልሽ፣ ቆይ የልጁ ያነሰ ነው የሆነው ነገር ሁሉ ከልጁ የበለጠ ነው።
አሜን አሜን።
አሜን ነው። ይሄ በሐዋርያት ዘመን ላይ ያለ revival ነው። እንዳንቺ አይነት ምስክርነት ብዙ ነው ያለው። ሁልጊዜ ጌታን የማከብረው ለምን መሰለሽ? ቅዱሳን በዚሁ አድምጦኝ፣ ያልታሰቡትን ሰዎች by the way መጽሐፍ ቅዱሳችን በሮም የነበረው revival እንዲህ አይነት ነው። ቅዱሳን ባለ 50ን ለማክበር ከመላው ዓለም ያሉ አይሁዶች ወደ ኢየሩሳሌም ሄዱ። ሲሄዱ ብዙ አይነት ማህበረሰብ ነው ያለው። የተማረ አለ፣ ያልተማረ አለ። ምክንያቱም በምርኮ ስለተያዙ አይሁድ እውነተኛ ገጽታው አይታይም ነበር። የሚገርመኝ ግን ይሄ ነው። ባለ 50 ከሄዱ በኋላ ሐዋርያው ቅዱስ ጴጥሮስ በነ ማርቆስ ቤት መንፈስ ቅዱስ ወርዶባቸው በእሳት ልሳን ሲናገሩ በእያንዳንዳቸው ላይ የልሳኑ ትርጉም በያገራቸው ቋንቋ የጌታ ኢየሱስን ታላቅ ስራ ነበር የሚነገረው። በዛ ውስጥ ከዳኑ በኋላ specially ከሮም ያሉት ሰዎች ወደ ሮም ሲሄዱ እንዲህ አይነት አቋም ነበራቸው። በገዛ ራሳቸው የደከሙበትን ሀብት፣ በገዛ ራሳቸው የደከሙበትን ንብረት ሁሉ ቤተ ክርስቲያን ለማቋቋም ይታገሉበት ነበር። እነ ጵርስቅላና አቂላ የሚባሉት እነዚህ ሁሉ ተሰደው ከአይሁድ የወጡት ከሮም የወጡት ለንጉሥ ቀላውዲዮስ ባለመስገድ ነው። ለሰው አለመስገድን ወይም ደግሞ ለእግዚአብሔር የሚገባውን ኃይል፣ አምልኮ፣ እውቀት፣ ለኢየሱስ የሚገባውን ለመለኮት የሚገባውን ምግባር ለንጉሥ ቀላውዲዮስ አናረግም በማለታቸው ነው ተባረው የሄዱት ወደ ኢየሩሳሌም የተመለሱት። ጳውሎስም መረብ ሲሰፋ እዛ ያገኛቸው። እሱን ለመናገር ፈልጌ አይደለም። እውነተኛ የእግዚአብሔር መንፈስ የነካቸው ሰዎች ፍሬያቸውን ጨለማም ሰውም መንግስትም መዝጋት አይችልም። ግልጽ ነው። በሰው ሁሉ ፊት የሚናገሩትን ቃል የሚሰጣቸው የተማሩትና ያለፉት ህይወት ሳይሆን መንፈስ ቅዱስ ነው። ለዚህ ነው አሁን እችን እንደው በጣም ለዚህም ትበቃለች ያላልናት ሴት በሷ ምስክርነት 70 ሰው ድኖ 100,000 ብር ያህል አውጥተው church ተደርጎ መሰረተ ክርስቶስ ገብታ እያገዘች እየረዳች በትምህርት መጋቢዎችን ልክ ከዚህ በላይ የሚያስደስት ምን አለ? ሕያው ምስክር፣ ሕያው ምስክር ደግሞ ይሄ ብላቴና ይሞታል ይውጣ የተባለ መውጣት እንዳለበት የተነገረ ያላንዳች እንከን ያላንዳች እጅ እግር መሸራረፍ ይኸው እግዚአብሔር ተአምራትን ሰራ።
አሜን አሜን።
መቀጠል ትችያለሽ። ህዝቡ ሁሉ በእልልታ ክብር ለኢየሱስ ይስጥ።
ከዛም በኋላ እዛ ሄጄ ሆስፒታል እናቴ 9ኙን ወር ሙሉ አታናግረኝም፣ ዘግታኛለች። ለምን ሃይማኖት ቀየርሽ ምናምን ብላ ማለት ነው። ከዛ እኔ አላናግራቸውም፣ ዝም ብዬ ከጌታ ጋር ቤቴ ተቀመጥኩ። እኔ ሌላ ሀገር ነው የምቀመጠው፣ እሷ ያለችበት። እሷን እንግዲህ አላቃትም፣ አታውቀኝም፣ ክርስቶስ ነው ያገናኘን። ከዛ እሷ እንደ እህት አደረግኩኝ፣ አስታመመችኝ፣ ዳንኩኝ ከእግዚአብሔር ጋር። እዛ አምጥታ መለሰችኝ፣ አስታመመችኝ እስከ መጨረሻው ድረስ። ከዛም በኋላ ልጁ እንደነገ ሊወለድ ዛሬ ማታ መጣች እናቴ። ከዛ እግዚአብሔርን ተንበረከኩ፣ አመሰገንኩና ቡና ፈላሁላትና ምናምን ተኛው። እግዚአብሔር ትልቅ ነገር ነው። እኔ እንደምወልድ አላውቅም። ሌሊት 6 ሰዓት ተኛውና ተነሺ አለኝ ጌታ፣ ተነሺ። ከዛ ተነሳውና ቁጭ አልኩ፣ ጸለይኩና ማንም ሰው አይሰማም። ተጣጠብኩ፣ ደጅ ወጥቼ ገላዬንም ሁለመና ሻወር ወሰድኩና ልብስ የሚቀየር አበጃጀውና ተኛው ተመልሼ። ጠዋት 12 ሰዓት ስነሳ የሆነ ስሜት ነው። እናቴ ቆይ እስቲ ሐኪም ቤት ሄጄ ልምጣ ቀጠሮ አለኝ አልኳት። እኔ ግን ቀጠሮ የለኝም፣ ቀጠሮ ከክርስቶስ ጋር ብቻ ነው። ከዛም በኋላ ለእሱ ለባለቤቴ መንገድ ፈራውና ደወልኩለት። ደጅ ወጥቼ ደውዬ ና አናግረኝ አልኩት። አሁን ወደ ገለምሶ መሄድ አለብኝ፣ የሆነ ስሜት አልተሰማኝም ስለው እሱ ቀስ ይላል፣ ምጥ እኮ እንዲህ አይደለም ይላል። እኔ ግን ከክርስቶስ ጋር ነው እየተዋጋ ያለሁት። ከዛም በኋላ ልክ እዛ ስገባ ቀስ ሲል እሱ እኔ ሮጬ ካርዱን አውጣና እዛ ስገባ ምጥ ነው አለኝ። በቃ አትፍራ ሂድ አልኩት። እኔ እጠፋለሁ ሲለኝ በቃ ሂድ ገባሁ። እኔ 3 ሰዓት ተኩል ገብቼ 5 ሰዓት ድረስ አልቆየውም ስወልድ። 5 ሰዓት ጨራርሼ ነው የወጣሁት ልጄን ይዤ።
ቅዱሳን፣ ሶስት ምስክርነት እናስተውላለን። ዋናው ከዚህ ውስጥ ትልቁ የምንለው ቤተ ክርስቲያን በእናንተ በኩል በዚህ ምስክርነት 70 የሚያህሉ ሰዎች ድነው church ቤተ ክርስቲያን መሰረተ ክርስቶስ መጋቢዎቿንና እረኞቿን ልካ በደንብ እንድትያዙ ማድረግ፣ በእናንተም በራሳችሁ ገንዘብም ለዚህ ወንጌል ለዚህ እውነት ለፍታችሁ ደክማችሁ ቤተ ክርስቲያን መሰራቷ ይሄ ትልቅ ምስክርነት ነው። ሁለተኛው ምስክርነት 8 ዓመት ሙሉ መውለድ አትችልም እቺ ሴት።
አዎ።
ሶስተኛው ምስክርነት ይሞታል የተባለው ልጅ ተጠርጎ መውጣት አለበት የተባለው ልጅ ቤተሰቡ ሁሉ ተሰብስቦ ያየው ባሏ እንኳን ስትሞት ስትወልድ ወይ እሷ ወይ ልጇ እንደሚሞቱ ወይም ሁለቱም እንደሚሞቱ ተነግሮት ጥሎ እስኪጠፋ ደርሶ ግን በየዋህነትና በገርነት የአምላኳን ስም እየጠራች ታምና የጠበቀችው ጌታ እዚህ ስላደረሳት የምንሰጠው ምስጋና በጩኸት በእልልታ እግዚአብሔር ይመስገን።
አሜን።
እስቲ እህቴን እንደው የምጠይቅሽ መልሽልኝ። ምን ይሰማሻል አሁን? አንቺ ይዘሻት የመጣሽው አንቺ ነሽ።
አዎ፣ እኔም በፊት እዚህ መጥቼ ነበረ። ቅድሚያ እኔ ነኝ ተፈውሼ የሄድኩት።
ምን ነበረብሽ?
እኔ የዛን ጊዜ በጣም አመኝ ነበረ።
ምንሽ?
የመንፈስ አሰራር ያሰቃየኝ ነበረ።
እሺ።
በጣም ያሰቃየኛል። እንደ ሞት ምናምን ሁሉ ይነግረኛል። በቃ ተስፋ በቆረጥኩበት ሰዓት ነው እንደ ሞት ማለት ነው።
እሺ። እሺ።
ከዛ ወንድሜ እዚህ ነበረ። ደውዬ እንደዚህ እንደዚህ ነው ውሰደኝ church ምናምን ስለው እሺ አለኝ። ከዛ ይዞኝ መጣ። እዚህ መጣው። ከዛ ቀኝ አይናችሁን ያዙ ስትል እንዲህ ይዘን ሲይዝ ወደኩኝ። ከዛ መንፈስ ነበረ መድረክ ላይ ወጣው። ከዛ እሷም ቀጥላ ወደቀች። ልጄ ነች እሷም። ወጣን መድረክ ላይ። ከዛ ማታ ለጸሎት እየጠበቅን ነበረ።
መቼ ነው ቀኑ?
ቀኑ ሁለተኛ አመት ነው ቆይቷል።
ጩሁና ውጣ። የትዳር ድግምት ከድሬዳዋ የተደረገ ውጣ! በኢየሱስ ክርስቶስ ፈጠን ፈጠን በል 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 ድገም። አሁንም በኃይል የመጨረሻ። ከማን ጋር የመጣችሁ እቺ ሴት? አብራችሁ ነው የመጣችሁት? Okay። አብረህ ነው የመጣው አንተ። በል ውጣ ውጣ፣ ልቀቃትና በል ጩኽና ውጣ። በጌታ በኢየሱስ ክርስቶስ ፈጠን። ሽማግሌ ላይ የተቀመጥክ ደብተራ ውጣ፣ በል ጩኽና ውጣ። በል እንደ ሽማግሌ አውራ። ምን ልታደርጋት ነው የምትፈልገው? ድምፅህን ለውጥና እንደ ሰው ዓይንህን እንደ ጣልክበት ጌታ በኢየሱስ ስም።
በህልምሽ ሽማግሌ ሰው ታያለሽ? እ? በህልምሽ ታያለሽ? ንገሪኝ። ስምሽ ማን ነው? ሊያ። በህልምሽ ምን ታያለሽ? ንገሪኝ። አካለ ስንኩል የሆነ ሰው ታያለሽ? ነፃ ወጥተሻል።
ከዛ እዚህ ላይ እንትን እየተሰጠ ነበረ ካርድ ፎቶ ያለውና ቁጥር ፎቶ ያለው ውጪ ነች ልጅቷ፣ እንትን ዘማሪ ነች። አንድ ላይ ነበር ፎቶ ታደልን። ግማሹ መኪና ላይ ለጥፉ፣ ቤት ያላችሁም አድርጉ ተብሎ ተሰጠን። ያን ይዤ ገባውና እኔ ተፈውሼ ከአጋንንት ስራት ተፈወስኩኝ። እዚሁ ይሞት
እዚሁ መንፈሱ ጮህ አልገባኝም። የካርዱ ነገር በኋላ ላይ
እሺ፣ መንፈሱ ጮሆ ወጣልኝ።
Okay፣ እዚሁ ተጸለየልሽ፣ ጸለይኩልሽ፣ ከላይሽ ላይ ወጣ።
አዎ፣ ተጸለየልኝ። አዎ። ወጣ።
እቺስ ልጅ ከላይዋ ላይ ጮሆ ወጣ።
እሷም ወጣ ጮሆ። አዎ።
ከሁለታችሁ ከዛስ በኋላ
ከሁለታችንም ላይ ጮሆ ወጣ። ተፈወስን። በቃ ሄድን። ከዛ ያን ወረቀት የዛን ሰዓት ይዤው ነበረ፣ ይዤ ነው የገባሁት ለማለት ፈልጌ።
Sticker ነው መኪና ላይ የሚለጠፍ ጥቅስ ያለበት።
የሚለጠፍ፣ አዎ።
ኮንፈረንስ ነበረ። የኮንፈረንስ ዝግጅት የተዘጋጀ ወረቀት ነው። ያንን ወረቀት ለጉባኤ ተሰጥቶ ነበር። እነሱ ደግሞ ያንን ወረቀት ነው ይዘው አገራቸው የሄዱት ማለት ነው።
ይዤ በእምነት ገባውና እኔም ቤቴ ላይ ለጥፋለሁ ብዬ ቤቴ ላይ ለጠፍኩኝ። ከዛ ሰቀልኩና አስቀመጥኩኝ። ከዛ ቤት በጣም በእምነት በእኛ ጋር አስቸጋሪ ነው። ወንድሞቼ ናቸው ለመጀመሪያ በዛች ሀገር አማኞች ማለት ነው። እና አንዱም ወንድሜ እዚህ አዲስ አበባ ገብቷል። ትንሹንም ከዛ ከሌላ እምነት በጣም ያስቸግሩታል። ሲመሰክር ሲውል ይደበድቡታል። እና መስክሮ የዋለ ቀን ተደብድቦ ይውላል። ከዛ እና በቃ እኛም በጣም እንቸገር ነበር። ከዛ እኔም ከዛ በኋላ ጌታን አገኘው እና እየበረታው ሄድኩኝ። በመካከልም በቃ ስደክም ምን ስል እዚህ ከመጣው በኋላ በቃ በጣም ለውጥ አለ ነበረ። ከዛ በእምነት ከዚህ የተጸለየበትን ዘይት ይዤ ሄድኩኝ እኔ ማለት ነው። ከዛ ለእህቴ ጸለይኩላት በእምነት፣ እሷ አታምንም። ከዛ ጸለይኩላት፣ ዘይቱን ቀባዋት በሆዷ ላይ እያረኩኝ እንዲያመኛል ስትል እኔ ከዛ ያመጣው ዘይት ነው ብዬ ቴሌቪዥንም እየተከታተሉ ነበረ እና ጸለይኩላት። ትተሽኝ አትሂጂ ስትጸልይ ስቀቢኝ ደስ ይለኛል ትለኛለች። ግን ይሄ ነው ይሄ ነው ብዬ አልገለጥኩላትም ስለማያምኑ ማለት ነው። ከዛ ቴሌቪዥኑን ባለቤቷ እየተከታተለ ጫት እየቃመ ይከታተል ነበርና እዚህ እኮ እኔ ሄጄ ተፈውሼ መጣሁ እና ለምን አትወስዳትም ምናምን በፍራቻ አልኩት ብዬ እችኑ ተናግሬ ሄድኩኝ እኔ። ከዛ በሶስተኛው ቀን መጣና ውሰጂኝ አለኝ። ከዛ ትሄዳለህ? አዎ። ከሄድክ እኔ እሷ ታማሚ ስለሆነ በጣም ይዟት መሄድ አይችልም። እኔ እሄዳለሁ፣ ስራዬን ዘግቼ እሄዳለሁ፣ ምግብ ቤት ነበር የምሰራው ብዬ ተከትያቸው መጣሁ። ልክ እዚህ ስመጣ በጣም ደግፈናን ነው የምናመጣው። አትበላም፣ አትጠጣም፣ በጣም የደከመች ነው በቃ። እና የት ነው እንትን ብለን ሆስፒታል ብለን ነው ሐኪም ቤት ይዘን ቤተሰብንም እሷንም ይዘን የመጣ ነው እኔ እና እሱ። ከዛ ልክ እዚህ መጣች። እሁድ እዚህ ይዘን መጥተን ሐሙስ ገብተን ተፈወሰ። ጤነኛው ብድግ ብላ እንደዛ ማትበላው ማትጠጣ ውሃ ነው ምግብ አትበላም።
እሁድ በሸክም አመጣችኋት።
እሁድ በሸክም ይዘን መጣን።
ተጸለየላት?
ተጸለየላት እዚያው።
ዘይት አድርጌባት ነበር።
አዎ በዘይት ጸለይክላት። መንፈስ ጮሆ ወጣ።
ወጣ ከውስጧ።
አዎ ወጣ። ከዛ ገባን።
ያ ጊዜ እርጉዝ አይደለችም።
እርግዝና አለ ግን እሷ አታውቅም ምን ውስጡ እንዳለ።
አንቺ እንዴት አወቅሽ?
እርግዝና ያው ከዛ በኋላ ነው ያወቅነው፣ ከዚህ ከገባን በኋላ ማለት ነው።
ከዚህ ከተገባ በኋላ ነው እርግዝናዋ የታወቀው።
አዎ አናውቅም። እሷም ይሄ ነው ብላ አልገለጠችልንም።
አልተናገረችም።
ህመም ነው ያለች።
ባሏም አያውቅም።
አያውቅም። ጨንጓራ ህመም ነው እና እንደዛ ነው የምትለን።
ከዛ እዚህ አጋንንት ወጣ።
ወጣ እዚህ ጮሆ።
8 ዓመት ሙሉ ማርገዝ አትችልም።
አትችልማ። እና በቃ የዛን ሰዓትም የደከመች ነው ይዘና ስንመጣ ማለት ነው። በጣም በጣም
ተጠርጎ ይውጣሉ። ተጠርጎ አይወጣም።
አዎ።
አሰበ ተፈሪ ላይ ነግራችኋት ነበረ መሰለኝ የነበረውን ነገር።
አዎ ከዚህ አዎ ተጸልዮልሽ እኔ ይዘንሽ ገባናላ ይዘን ገባ።
የእግዚአብሔር ሰው እንዲህ ተናግሯል ብላችሁ።
ልክ ስንገባ
ልጁ ምን ይሆናል ተብሏል።
እዚህ የተነገረኝ ልጅ አለ ጽንስ አለ ትወልጃለሽ ነው ያልከኝ አይደል?
Okay ጽንስ አለ ትወልጃለሽ።
አዎ ስትሉኝ እዛ ስሄድ ቆየሁ ብዙ ጊዜ ሐኪምም አልሄድም ብዬ ስቆይ በኋላ ስሄድ ይሄ ልጅ እኮ ታልወጣ አንቺ አትድኝም ሲል አይ እኔ የሚያድነኝ ጌታ አለ እና ቢልኮሱን ንቀልልኝና እገባለሁ ቤቴ አልኩት። ልጁ አይጠረግም አዎ አይጠረግም፣ እናቴ የሚጠረግ አለ ቤተሰብ ሁሉ የሚጠረግ ሲል ወንድሜ ግን ትንሽ ነው።
መጠረግ አለበት ተብለሽ።
ለምን እሷም ነፍስ ልጁም ነፍስ ነው የያዘው፣ ተሞቱ ሁለቱም ቢሞቱ ለምን እሷንስ ያበለሻሿታል
ልትወልደውም ትችላለች፣ በእምነቷ ትሂድ አለ ወንድሜ ሲል ወዲያው ደግፎ ወጣ። እኔ ታክሲ
መድኃኒት ሊሰጡሽ ነበር
ልጁ እንዲወጣ። አዎ እምቢ አልኩ እኔ፣ ወንድሜም እምቢ አለ።
ግሉኮሱን ነቅለሽ የወጣሽው ከዛ ነው?
አዎ ና ንቀለው ብዬ ግሉኮስ የሰካውና እኔ እወጣለሁ ድናለሁ አልኩት።
በቀኝና በግራሽ ታፋ ላይ ስንት መርፌ ተወጋሽ?
700 መርፌ ዝጋና ዝጋ የሚያቃጥል መርፌ።
የሚያቃጥል መርፌ።
አዎ።
የምጠይቅሽ ጥያቄ ይሄ ነው። ልጁ በሰላም ተወለደ።
ተወለደ።
በሰላም ከተወለደ በኋላ አሁን የት ከተማ ነው?
ዋጆ ትባላለች፣ ተገለምሶ መካከል ላይ።
አሁን መሰረተ ክርስቶስ
ቤተ ክርስቲያን ተሰራ።
ተሰራ።
አዎ።
እናንተ ስንት ብር አዋጣችሁ?
እኛ ዝም ብለን ነው በየቀኑ በቃ ያለችንን ነው ሁሉም
ስንት ብር ይፈጃል አጠቃላይ?
10,000 ብር የተገዛው ያው ከገለምሶ ቤተክርስቲያን መሬት አልተገዛም። በቤት ያለው በፊቱ ተከራይተው ነበር የሚያመልኩበት በኪራይ።
ቆርቆሮ Okay፣ 100 ብር ያህል ፈጀ ያልሽው ምንድን ነው? 100,000 ብር።
መቶ ግዢው ነው ከዛ በኋላ የተገዛው ማለት ነው።
ከዛ በኋላ የተገዛው።
አዎ።
Okay። ከዛ በእሷ ምስክርነት አንቺም አብረሻት ጌታ ባደረገው ነገር ስንት ነፍስ ዳነ?
የዛን ጊዜ እንደመጣን ከዚህ እኔ እሷን ይዤ አልመጣሁም።
አዎ።
ይዤ በመጣው ሰዓት አንተ እንትን የእግዚአብሔር ሰው ቃል ሲያወጣ አሜን ብዬ ተቀበልኩኝ። ዛሬ አሁን ስትገቡ ከዚህ ድንቅ ነገር በጆሮአችሁ ትሰማላችሁ ሲል አሜን ብዬ ተቀበልኩኝ እኔ።
እሺ።
እና እሷን ይዤ የመጣው ቀን ማለት ነው።
አዎ።
ከዚህ ተጸልዮላት ስንሄድ ልክ ናዝሪን ላይ ስንደርስ ተደወለ። ከዛው ከማይፈልጉን እምነት ማለት ነው።
እሺ።
ተደወለና የት ናችሁ ስለን እንዲህ እየመጣን ነን እኮ ይዘናት ስንል እሺ ቶሎ ኑ ቶሎ ኑ አሉን። እና የሆነ ውስጤ ደስታ ተሰማኝ። ያንን ቃል እየተጠባበቅኩ ነበረ። በቃ ተፈጸመ ብዬ አሜን ብዬ ተቀበልኩኝ። ከዛ ልክ ስገባ ገባን። እሷንም ይዤ እኔ ቤት ነው ያረፍነው። ከዛ መጡ ልጆቹ ሌላ አሁን እነዛ ተደባዳቢዎች ግማሹም አሉ የተወሰኑ፣ ሌላው አዲስም አለ እና አክራሪዎች ናቸው።
የሚደበድቧችሁ?
እና እኔ ስመሰክር ለመጀመሪያ ስመጣ መስክር የላቸው ነበር። እዚህ ልሄድ ነው ወደ church እና ተፈውሼ እንደመጣ ስመሰክርላቸው ትክክል ነሽ፣ ይሄ አሁን እውነት ነው ሲሉኝ አዎ እውነት ነው ስለው ልጁን በቃ እውነት ከሆነ እኔም እሄዳለሁ እያለ የሆነ ነገር ወረረኝ ብሎ ከስሬ የዛን ቀን ሸሸ። ወደ እኔ አይጠጋም ያ ልጅ ማለት ነው። ከዛ ራሱ በራሱ ጊዜ መጣ እና መጥቶ ገባ ልጁ።
ምን አለሽ?
መጣ በራሱ ጊዜ አሁን መጣና እቤት ገባ። ብዙ ናቸው። መጡና ሲገቡ ምንድን ነው አልኳቸው።
እሺ።
አይ እንድጸልይልን ፈልገን ነው አሉኝ።
ምን እንድትይልን?
እንድጸልይልን ፈልገን ነው አሉ።
ከዚህ እንደገባሽ?
አዎ ከዚህ እንደገባን ማለት ነው።
እሺ።
ከዛ እኔ በቃ ተጠራጠርኳቸው። ምን ሊፈትሹ ነው ምንድን ነው ምናምን በማለት እኔ አሳዳደኝ እና የሚሸሹኝ ሰዎች ናቸው።
ፈራሽ። አዎ።
ከዛ አንድ ጠራሁትና ይሄን ልጁ ምን ፈልገህ ነው ስለው እንድጸልይልን ሲል ወጣ አልኩና እኔ የዛን ሰዓት ገና እየበረታው ነኝ።
አዎ።
ወጣ አልኩና ጌታ ሆይ አልኩኝ። ነፍሳት ሲመጣ በጣም እንድንበዛ ውስጤ ናፍቆት ነበረው።
አዎ።
እና ዛሬ ጌታ ሆይ እኔን ብላቴና ልጅ ነኝ፣ ብዙም አልተማርኩም፣ እኔ እንትን የለም አላነብም ምንም። ከዛ በቃ ጌታ ሆይ በእኔ ላይ ትሰራለህ፣ ኃይልህን ስራ፣ እነዚህ ልጆች መዳን አለባቸው፣ ክብርህን ግለጥ አልኩና ወጣ ብዬ ከስራቸው ጸለይኩና ገባሁኝ በእምነት። ከዛ የሆነ ወንድም ነበር ከዛው እምነት ቀድሟቸው የወጣ እና አንዳንድ ነገር ይነግራቸው ነበርና አያምኑትም ብዙም። እኛን እሱ ስለተገለለ እኛንም ሊያገል ፈልጎ ነው ውስጡን ይጠራጠሩታል። ስለዚህ እኔ ጋር መጡ። እኔም እሱን ጠራሁት። እሱ ስለ መጽሐፍ ቅዱስ ሲያስተምራቸው እኔም ጸለይኩላቸው። ንስሐ ገቡ። ከዛ ልጆቹ በቃ ቤቱ የጸሎት ቤት ሆነ። ከዛ በኋላ በቃ እንጸልያለን።
ጌታን ተቀበሉ።
አዎ ጌታን ተቀበሉ። ልጁ
ስንት ልጆች?
ወደ 9 ሰዎች ናቸው።
ከዚህ ስትመለሽ?
ልክ ከዚህ ስንመለስ እሷም አለች፣ እሷም እኔ ጋር አንድ ላይ ነን።
ደብዳቤዎች የነበሩ ደብዳቤዎች።
እ? አዎ ደብዳቤዎች ከደብዳቤዎች ከዛው ቤተክርስቲያን ከ church ቤተክርስቲያን
አሁን እነሱ እዚህ አሁን አዲስ ከዚህ ከሄዳችሁ በኋላ የተቋቋመው church ላይ ምንድን ናቸው አሁን እነሱ?
አዎ አሁን አንዱ አገልጋይ ሆነ። ወንድሞቹ እንደገና አንዱን እዚህ ይዤው መጥቼ ነበረ። እኔ በሌላ ጊዜ ብር እዚህ ቃል ገብተን ይሄድ ነው ብር ነበረ ከሷ ባለቤት ጋር ማለት ነው። እኔና እሱ ልንሰጥ ስንመጣ እሱም ወንድሙ ተከትሎ መጣ። ይሄ አሁን አገልጋይ ሆነው።
እሺ።
ከዛ እዚህ ተጸለየለት፣ እንደ መንፈስ ነገር በጭንቀት ነበረ። ያው ወጣለት ሄደ ልጁ።
እሺ።
ከዛ እዛ አገልጋይ ሆነ። ከዛ አገልጋይ ሆነች።
አሁንም እሱም አገልጋይ ሆነ።
እንደገና ተመልሶ ወንድሞቹ መጡ።
ስንት ወንድም?
ሁለት ወንድሞች መጡ ከሱ ጋር እና ለሱ ቤተሰብ በጣም ለምን ሄደ እየተባለ እኔና በጣም መከራ ያሳድር ነበር።
እሺ። እነሱም ጌታን ተቀበሉ።
ጌታን ተቀበሉ። ወንድሞቹ ዘማሪ ናቸው።
ቅዱሳን ክብር ሁሉ ለኢየሱስ ይሁን። እሺ።
ብዙ አገር በህመም በሽታ ማለት ነው ወይ እሱ ወንድም ታናሹ በብዙ ገዳሞች ይንከራተት ነበረ እና ከድግምት ነገር ተደርጎበት በዛ ተንከራቶ ከትምህርቱም አጥቶ እንትን ነበር። እሱም አሁን ያገለግላል።
ነፃ ወጥቶ?
አዎ፣ ነፃ ወጥቶ እሱም ያገለግላል፣ ያም ይዘምራል።
ነፃ የወጣው እዚህ ነው።
አዎ የመጀመሪያው ታናሻቸው ነው መጀመሪያ የመጣው።
እዚህ ነው ነፃ የወጣው።
ያኛው ነው ነፃ ወጣ፣ አገልጋዩ የሆነው ነው እዚህ ነፃ የወጣው።
እሺ።
እነሱም እዛ ጌታን አገኙ። በቃ አሁን ያገለግላሉ። እና በቃ አንድ አገልጋይ ተዛ ተላከልን ከገለምሶ፣ ከዛ እነሱ ተላከልን፣ ይነዛ ደቀ መዛሙርት ማስተማር ጀመሩ።
ከመሰረተ ክርስቶስ ማለት ነው።
አዎ መጡልን፣ ተላከልን።
እሺ።
መብዛታችንን ሳይሆን እኔም እንዲህ ምስክርነት መሰከርኩኝ ማለት ነው። እንደዚህ እኮ ነፍሳቶች መጥተዋል ብዬ አንሄድም ነበር church በፊት፣ እዛ church ማለት ነው። ቀርቼ ነበር። እኔም አንዳንዴ ነው፣ ብዙ ብዛት የለንም፣ ያስፈራል ከተማው፣ ብዙ እንትን የሚል የለም።
አሁን ግን
አንድ ቀን ከዛ አገልጋይ ሲመጣ ቆሜ እንደዚህ እንደዚህ ነፍሳቶች መጥተዋል ብዬ መሰከርኩለት። እንደዚህ ጌታ ድንቅን አድርጓል ብዬ ስመሰክር አገልጋይ ከዛ ተላከልን። ከዛ እነዛ ልጆች እነሱ ሊንከባከቡ ገቡ ማለት ነው። እና ያስተምሯቸዋል። ከዛ ወደ ቤተ ክርስቲያን እንድንሄድ አደረግኳቸው። እኔ ጋ ነው የምንጸልየው። በጣም እንጸልያለን። ቴሌቪዥን ውስጥ ተቂጡ ስንከፍት በቃ ይነሱብናል። በቃ በጣም እንከፍታለን እና ድምፁ በጣም እንትን ሲል ረበሸን። ከተማው በጣም ተናወጠች እና Jesus TV ስንከፍት ማለት ነው እና ሰው ይጨነቅ ነበረ። እኛ ደግሞ በጸሎት በጣም እንበረታለን። እርስ በራሳችን ነው የምንጸልየው።
ቲቪውን መሀል ከፍታችሁ ነው የምትጸልዩት?
አዎ፣ መሀል ከፍተን እንከታተላለን። እኛም አብረን እንጸልያለን። በቃ እና በዛ ውጊያው መጣ። በቃ እንድንባረር ከተማዋ ተናወጠች፣ ህዝባችን ተወሰደ፣ እኛን የሚያገለግሉ አገልጋዮችን ተወሰዱ በማለት በጣም እሷ ነች አዲስ አበባ እየሄደች የሆነ ነገር ይዛ ትመጣለች። ያንን ነገር
እሺ።
አዲስ አበባ እየሄደች የሆነ ነገር ይዛ መጣ ህዝቡን ጨረሰች ምናምን ብለው ቀበሌ ድረስ አመለከቱ እና አስቸገሩን። እኛ በሚያስቸግሩን ሰዓት አንድ ቀን ቀበሌ እዚህ ነው የመጣሁት።
አንቺ አዲስ አበባ እዚህ ነው የምትመጪው? አዎ።
ከዛ አስቸገሩኝና በቃ በጣም ያስቸገሩን እንገላቸዋለን ምናምን ማስፈራራት ጀመሩ። ከዛ እንዲህ ከቤትም ሊያበሩኝ ነው፣ እንዴት ነው በእምነቴ ተከራይቼ ነው የምኖረው አልችልም ብዬ ስነግረው ለሊቀመንበሩ አንቺ እኮ እንደዚህ እምነታቸው የልጆቹን እምነት እያበላሸሽ ነው አሉ። እና እንዴት ነው አንቺ ነሽ ጥፋተኛ ምናምን፣ አሀ እናንተም እንደዚህ ያላችሁኝ አልኳቸው። እና እሺ እኔ ካሁን በኋላ አንድ ሰው እንዳይነካኝ፣ አንድ ሰው ልጆቹም እንዳይነኩ ብዬ አልኩትና ከዛ ትንሽ ስንቆይ ተቤት ይውጡ ተባልን። ቸርቹን የጸሎት ቤት አድርገሸዋል ውጪ ተባልን። ከዛ ልጆቹ እስከሚበረቱ ነበር እዛ ምንጸልየው፣ እዛ መቀላቀል ማለት ነው። መቀላቀል ፈሩ ልጆቹ፣ በድብቅ ለማምለክ ፈለጉ። ከዛ በቃ ከቤት ተባረረ፣ ከምግብ ቤትም ተባረርኩኝ።
እሺ።
በቃ ቤተክርስቲያን
ንግድሽን ማለት ነው።
አዎ፣ ሻይ ውስጥ የሆነ ነገር እየጨመረች ሻዩን ሲጠጡ
ሻዩን ሲጠጡ
ሻይ ውስጥ የሆነ ነገር ጨምራለች። ሻዩን ሲጠጡ ህዝብ ይቀየራሉ እና እሷ ጋር እንዳትሄዱ ምግብ እንዳትበሉ ተባለ። ግን እንደዛም እየተባለ እኔ እሸጣለሁ እና ሻዩንም እሸጣለሁ ምግቡንም እሸጣለሁ።
አሁን የት ነው ያለሽው?
አሁን ተከራይቼ ነው የምኖረው። አሁን ቆሟል ያ ሁሉ ማለት ነው። እና የዛን ሰዓት በተባረር ሰዓት ወደ ቤተሰብ
ቆሟል። ምኑ ነው የቆመው?
ወጀቡ ማለት ነው። የዛን ሰዓት ሰልፍ በጣም ነበራ፣ ስደት ነበረ።
አሁንስ ምን ሆናችሁ?
አሁን ነፃ የለም። በቃ አሁን ሁሉ ሰላም ነው። በሰላም እናመልካለን።
በስታችኋል።
አዎ።
በስታችኋል።
አዎ በስተናል። አሁን እናመልክ
እነዛ ሁሉ ደብዳቤዎቹ ዲያቆናት ሆነዋል፣ ዘማሪ ሆኑ፣ ወንጌል አገልጋይ ሆኑ።
ሆኑ፣ አዎ። አዎ።
እናንተም በዛ ውስጥ አሁን እያገለገላችሁ ነው።
አዎ። እና በመኪና ሁሉ እየሄዱ በቃ አዋጅ እያወጁ እምነታችንን የሚቀይሩት ምናምን እያሉ አዋጅ ሲያውጁ እዛ መኪናው ላይ ያሉ ልጆች ራሱ በራሳቸው ጊዜ መጡ።
ወዴት?
እዛ ራስ
ኢየሱስ። እሺ።
በመኪና ቀኑ ሙሉ ሲያውጁ አሉ።
አዎ፣ ቀኑ ሙሉ ሲያውጁ የነበሩ ታወጀባቸው።
በመኪና በቃ ለራሳቸው መጡ እነዛ ማለት ነው። እና እንደዚህ እኮ እያደረግናችሁ ነበረ። የዛን ቀን በመኪና ሲታወጅ እኮ አብረን ነበርን እኛም ከመጡ በኋላ።
ቅዱሳን እቺ ሁሉ ይሄ ሁሉ የምትሰሙት ምስክርነት እቺ ሴት ከአጋንንት እስራት ከነ ልጇ ነፃ ወጥታ፣ እቺ ሴት የሞት መንፈስ ከላይዋ ላይ ወጥቶ መውለድ የማትችለውን የ8 ዓመት ልጅ አርግዛ ተጠርጎ መውጣት አለበት የተባለ ተጠርጎ አይወጣም ኢየሱስ ያድነኛል ብላ እንደተባለው ጌታ ጣልቃ ገብቶላት በተለኮሰች እሳት። ሃሌሉያ! እጆቻችሁን አንሱ ወደ ላይ። የሰማችሁት ወንጌል ደግሞም ዛሬ የሚወርድባችሁ የእግዚአብሔር እሳት በስራ ቦታችሁ፣ በኑሯችሁ፣ ባላችሁበት ቦታ ሁሉ የሚቀጣጠል revival ያስነሳል።
አሜን።
በጣም የምትፈሯቸው፣ በጣም የምትደነግጡባቸው፣ መቼ ይሆን እነዚህ ሰዎች ወደ ጌታ የሚመጡት የምትሉትን በኢየሱስ ስም ዛሬ ያስወርሳችኋል። ዛሬ ያስወርሳችኋል። ከቤተሰቦቻችሁ አንዳቸውም ወደ ሲኦል እስከማይገቡ ድረስ ዛሬ የሚወርደው የእግዚአብሔር ጸጋ፣ ዛሬ የሚወርደው የእግዚአብሔር ኃይል ታምራት ያደርጋል። እልልታ ጭብጨባ ለኢየሱስ ይሁን። ጌታ ይባረክ። እግዚአብሔር ያጽናችሁ፣ እግዚአብሔር ይባርካችሁ። ወንበር አለ ቸርቻችሁ?
አዎ አለ፣ የተወሰነ አለ እና ሰርተናል። ያንን የገዛነውን ቤት አንሶን ጠቦን
ጠበባችሁ እንደገና?
ጠበበንና ከዛ ወንድሜ እዚህ ነበረ። እንደዚህ ቆርቆሮ ለመግዛት አስበን ነው እርዳን አልኩት። 4000 ብር ላከልንና አምስት ፍሬ ወንበር ገዛንና የላስኪቷን ሌላውን አዋተን ያለን በቆርቆሮ ሰፈር ሰራን። ያነሰ
ምኑን ነው በቆርቆሮ የሰራችሁት?
ግቢውን፣ የተረፈውን ግቢ ከቤቱ ሌላ ያጠበበንና ወጣን። ያንን የአዳር ጸሎት ቤት የአንዳንድ ነገሮች አደረግና እዚሁ በቆርቆሮ ሰራን፣ በሰፊው ሰራን። አሁን እዛ ውስጥ እናመልካለን።
ታመልካላችሁ።
አዎ።
አሁን ጠባብ ነው።
አሁን አዎ ሙሉ ነው። እዛው የሰራ ነው ውስጥ አሁንም ሙሉ ነው። ኩርሲም የተወሰነው አለ። እግዚአብሔር ደግሞ ከዚህ በለጠ ያሰፋናል ብዬ እናድጋለን።
አሜን። እሺ፣ በደንብ ስሚ። መቼ ነው ወደ ሀገራችሁ የምትሄዱት?
እኛ ነገ ብለን ነው ያሰብነው።
ነገ። ነገ ስንት ሰዓት ነው የምትሄዱት?
ነገ ያው በጠዋት ብለን ነው እኛ የመጣ ነው። ለምስክርነት ነው የመጣ ነው።
በደንብ ስሚ። የ30,000 ብር ቆርቆሮ፣ የ20,000 ብር ወንበር ሰምተሽኛል? ጌታ ይባረክ። አሜን። በደንብ ስሙኝ። የ30,000 ብር ቆርቆሮ፣ የ20,000 ብር ወንበር፣ አጠቃላይ 50,000 ብር ወንጌላዊ መራዊና ወንጌላዊ ሳሚ ነገ አስረክባለሁ። እነሱ ገዝተው ጠዋት ትቀጣጠራላችሁ፣ አስጭናችሁ።
አሜን።
እ?
አሜን። ሃሌሉያ። አባት ትችላለህ ጌታ ሆይ ተባረክ።
አሜን ነው።
አሜን።
እሺ፣ እግዚአብሔር ይረዳናል።
አሜን።
እግዚአብሔር ተአምራትን ያደርጋል።
አሜን። ይችላል ጌታ። አሜን።
ከዛ በቀጣይ ደግሞ ስትመጡ መጽሐፍ ቅዱስ አዘጋጅተን ብዛት ያለው መጽሐፍ ቅዱስ በነፃ ይሰጣችኋል ማለት ነው።
አሜን። ሃሌሉያ።
ጌታ ይባረክ።
ጌታ ተባረክ።
አ?
አሜን። አመሰግናለሁ። አሜን። ጌታ ስሙ ይባረክ።
ጌታ ይባርካችሁ።
አሜን።
So ነገ ጠዋት አገልጋዮች ያገኟችኋል። ወንጌላዊ መራዊና ወንጌላዊ ሳሚ ተገናኙ። ዛሬ እኔ አስረክባለሁ 50 ሺህ ብር፣ ነገ እነሱ 20 ሺህ ብር የቆርቅ ማን ነው የወንበር ፕላስቲክ ወንበር፣ 30 ሺህ ብር ደግሞ የቆርቆሮ ይዘው ይሄዳሉ።
አሜን።
ጌታ ይባርካችሁ።
አሜን። ሃሌሉያ። አባ ተባረክ። እግዚአብሔር ትልቅ ነው። አመስግኑት ይሄን ጌታ። ለእኛ ትልቁ ነፍሳት መዳን ነው። ሃሌሉያ። ለጠፉት መዳን የሆነ ጌታ ስሙ ይባረክ። የእኛ መዳን ነው። ነፍሳት ሲድን ነው ውስጣችን መደሰት ያለበት። ከሁሉ በላይ ስንት የሚሰቃይ የሚጎሳቁል አለ እና እግዚአብሔርን አመስግኑት። እግዚአብሔር ትልቅ ነው፣ ድንቅን ያደርጋል። ኢየሱስ ጌታ ነው። አሜን።
እህት አስቴር አቢ እና ልጇ ሊያ ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን በመምጣት የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ሲጸልዩላቸው ሁለቱም ከአጋንንት ስርዓት ነፃ ወጥተዋል። ጓደኛዋን ጽጌን ለ28 ቀን ደም በመትፋት ምግብ ባለመመገብ በበሽታ ስትሰቃይ ነበር። ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ይዛት በመምጣት የእግዚአብሔር ሰው ነቢይ ኤርምያስ ሁሴን በጌታ በኢየሱስ ክርስቶስ ስም በዘይት ሲጸልዩላቸው እሷም ከአጋንንት ስርዓት ነፃ ወጥታለች። ለ8 ዓመት ልጅ መውለድ አትችልም ነበር። ነፃ ከወጣች በኋላ የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ልጅ እንደምትወልድ ከነገሯት በኋላ እርጉዝ መሆኗን ነገሯት። ሆስፒታል ሂዳ ማርገዟን አረጋግጣለች። ዶክተሮች ግን ልጁ መወለድ አይችልም፣ መውጣት አለበት ብለዋት ነበር። እሷ ግን የእግዚአብሔር ሰው ነቢይ ኤርምያስ ሁሴን በሰላም እንደምወልድ ነው የተናገሩኝ በማለት ቆየች። እንደተባለውም በሰላም ልጅ ወልዳለች። እንዲሁም በነበሩበት ሀገር ቤተክርስቲያን ባለመኖሩ በራሳቸው ትንሽዬ ቤተክርስቲያን መስርተው ከሌላም ቦታ አገልጋይ ተመድቦላቸው እንዳለ ለምስክርነት ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በመጡበት ወቅት የእግዚአብሔር ሰው ነቢይ ኤርምያስ ሁሴን 50 ሺህ ብር ወጪ በማድረግ የ30 ሺህ ብር ቆርቆሮና የ20 ሺህ ብር ወንበር ገዝተው ወደ መጡበት ሀገር በሰላም ተሸኝተዋል። የእግዚአብሔር የአምላካችን ስም ብሩክ ይሁን።
ስሜ አስቴር አቢ እባላለሁ። የመጣሁት ከክፍለ ሀገር ሐረርጌ ዋጩ ከምትባል ከተማ ገለምሶ አቅራቢያ ማለት ነው። ጂሰስ ቲቪን እከታተል ነበረ። ጂሰስ ቲቪ ስከታተል የሆነልኝ በቃ ወደዚህ እንድመጣ ውስጤን ይገፋፋኝ ነበር። ውስጤ በጣም እንትን ነበር። ከዛ ፊት ባክ አርግቼ ነበረ። በጣም ህይወቴ አስቸጋሪ ህይወት ነበረ። በቃ መንፈሳዊ ህይወቴ በጣም ደካማ ነበር። ከዛ በምከታተል ሰዓት ውስጤ እየተቀጣጠለ ሄደ እና ከዛ በቃ በጣም የሰይጣን አሰራር ይፈታተነኝ ነበረ እና ያንን ስከታተል ከዛ በጂሰስ ቲቪን አይቼ ወንድሜን እንድመጣ ወደዚህ ውስጤ ገፋፋኝ። ከዛ ወንድሜን ወደዚህ እንድመጣ ጠየቅኩት። ወንድሜ ፈቃደኛ ሆነ እንድመጣ። ወንድሜ ጋር ስመጣ ወደ ጂሰስ ቲቪ ይዞ መጣ። ስመጣ ወረፋ ይዤ ነበር፣ ሰልፍ ነበረ። ወረፋ ጠብቄ አላገኘሁም ነበር ካርድ። ከዛ በእምነት ጉባኤ ገብቼ ጌታ ሆይ ዛሬ እንድታገኘኝ እፈልጋለሁ፣ ዛሬ ሳልፈወስ ወደ ቤቴ አልገባም ብዬ በእምነት ውስጤን አነቃቃው ነው። በጸሎት ውስጤ እንትን እያለ ነበር። ከዛ እየተጸለየ እያለ እጃችሁን ቀኝ እጃችሁን አንሱና ቀኝ አይናችሁ ላይ ጫኑ ሲባል እጄን ብድግ አርግቼ ቀኝ አይኔ ላይ ስጭን እጄን ማድረግ አልቻልኩምና ይወድቃል እጄ። ምንድን ነው ብዬ ብድግ አርግቼ አሁንም አይኔን ቀኝ አይኔ ላይ እጄን ሳደርገው ወደኩኝ። በዚሁ መካከል ከዛ መንፈስ አሰራር ነበረ። ያ የመንፈስ አሰራር ሲጸለይልኝ ጮሆ ወጣ። ከዛ ጮሆ ከወጣ በኋላ የሞት መንፈስ ነበረ ሊገለኝ ያሰበ ማለት ነው። እና በጣም ይገዳደረኝ ነበር። ጮሆ ወጣ። ከዛ ልጄም እንደዛው ተፈታች መንፈስ አሰራር፣ እኔም ተፈታው። በዛን ሰዓት ያስፈራራኛል፣ መናፍስት ነው ያስፈራራኛል፣ በህልሜ ማለት ነው። እና በጣም ያስቸግረኛል። በሰው እየተመሰለ ይመጣብኛል። እና በጸሎት በምንበረከክ ሰዓት እንዳልጸልይ ያስፈራራኛል። እና እጸልያለሁ እኔ ያስፈራራኛል። እና በጣም ቆሜ ነው ግን የሚሄደው፣ አልታመምኩም። ግን በቁሜ እኔ እንደ ሞተ ሰው ነው በቃ ህይወቴ ማለት ነው። ከሞተ ሰው ምንም የሚሻል እና እንደ ሞት በጣም ይገዳደረኛል። ከዛ በሚጸልይ ሰዓት የሞት መንፈስ ጮሆ ወጣ። ከዛ ልጄም ደግሞ እንደዛው የሚያስፈራራሽ ነገር አለ፣ ትልቅ ሰው እየመሰለ እና ያስፈራራሻል ሲላት አዎ አለችው። አባቴን መስሎ ነው የሚያስፈራራኝ በህልሜ እየመጣ ላይ። እሷም ተጸለየላት ተፈወሰች፣ እኔም ተፈወስኩኝ። ከዛ ወደ ሀገራችን ተመለስን። ወደ ሀገራችን በተመለስን ሰዓት እዛው እንጸልያለን። Church የለንም ነበር በዛን ሰዓት፣ ቤት ነበር የምንጸልየው። ከዛ እህቴ ታማ ነበረና በጣም ታማለች። በፊት ጓደኛ ነበርና ትንሽ ቅር ተባብለን አልሄድም እና የሆነ ልጅ እንዳውም አግኝቶኝ ለምን ሄደሽ አትጠይቂያትም እንደዚህ እኮ ታማለች ይለኝ ነበረ ልጁና፣ እሺ ዛሬ ሄዳለሁ ነገ ሄዳለሁ ስል አንድ 2 ቀን 3 ቀን ቆየውና ከዛ ለምን አልሄድም ለምን አልጠይቃትም ብዬ ውስጤን እንትን አልኩና ልክ ከስራ ቦታ ስገባ ሄጄ በምጠይቃት ሰዓት እማቃት የበፊቷ አይደለችም። በጣም ታማለች። ብዙ ሐኪም ቤት ሄዳ ተስፋ ቆርጣ በተኛችበት ቦታ አገኘኋትና ልክ በሄድኩ ሰዓት ደነገጥኩኝ በቃ። ምክንያቱም እንደምጠበቅኳት አይደለችም እና ምን ነክቶኝ ነው እስከምል ድረስ ውስጤ ደነገጠ። ደክማለች፣ ተኝታለች፣ አትበላም፣ አትጠጣም። በቃ አጫውቻ ትንሽ ካጫወኳ በኋላ የተጸለየ ዘይት ከነቢይ ኤርሚያስ ጋር የተጸለየ ዘይት ይዤ ሄጄ ነበረ። ይዤ ሄጄ በእምነት ልጸልይልሽ ወይ ብዬ ጠየኳት። አዎ አለችኝ። ሄጄ ዘይቱን ይዤ መጥቼ ጸለይኩላት። በምጸልይላት ሰዓት ውስጧ በጣም ይደሰትና ጥለሽኝ አትሂጂ፣ አትልቀቂው እዚህ ያልሽበት ቦታ ትለኝ ነበረ። ከዛ እንደዛው ጸለይኩላትና እነሱ ባለቤቷ ደግሞ ጫት እየቃመ ይከታተል ነበረ፣ ቴሌቪዥኑ Jesus TV ን ይከታተል ነበረ። ለምን እዚህ ቦታ እንወስዳትም ስለው እንዴት ለውጥ ይገኛል ሲለኝ፣ እንዴ ይገኛል፣ እኔም ሄጄ እኮ እንደዚህ ተፈውሼ መጣሁ እና እዚህ ተስፋ ቆርጣችሁ ከምትቀመጡ ትድናለች እና ለምን አትወስዳትም ብዬ አማክሬው ከስሩ ሄድኩኝ። በዛን ሰዓት በሄድኩ ሰዓት እሱም ውስጡ በቃ እንትን አለና ጠር መጣ። በስራ ቦታ ላይ መጣና የት ነው አቅጣጫው ቦታው ምናምን ብሎ ሲጠይቀኝ ትሄዳለህ፣ ፈቃደኛ ነህ፣ ታምናለህ ስለው አዎ አምናለሁ። የምታምን ከሆነ እኔ ስራዬን ጥዬ እወስድሃለሁ ቦታው ላይ። እኔም የወሰደኝ ወንድሜ ነው፣ እንወስድሃለሁ፣ ወንድሜ እዛ አለና እወስድሃለሁ አልኩት። እሺ አለና ከዛ ተነሳን። ቀኑ ቅዳሜ ነው፣ ይዘን ወጣን። ቤተሰብ መጣ። ከዛ እሱንም ቤተሰብ በጣም ተቆጡት። እንዴት በደከመች ላይ ትጠራናለህ? ከሞተች በኋላ ምን እናድርጋት ብለን የምትጠራን ብለው በጣም ተቆጡት። እሱም ደነገጠ። ከዛ ይዘናት መጣን። የት ነው የምትወስዷት ሲሉን ሕክምና አለ። እሷም ምንም የምታውቀው ነገር የለም። ምክንያቱም በዛን ሰዓት ደክማ ተስፋ ቆርጣ ቤት የቀረችበት ሰዓት ነበረና በእምነት ራሴ በእምነት ይዣት መጣሁ፣ እንደምትፈወስ እርግጠኛ ሆኜ ማለት ነው። ከዛ ይዣት መጣሁ። ልክ እዚህ ስንደርስ እዚህ አርቤጎ ይዘን ቅዳሜ ያደርን፣ ሌሊቱን ወጣን። ወደ Jesus TV ይዘናት መጣን። ቁጥር አወጣን። ቁጥሩም ባወጣን ሰዓት የእግዚአብሔር ሰው ጸለየላት። በዛን ሰዓት አጋንንት ነው ጮሆ ወጣ፣ ተፈወሰኝ እና ከዛ ወደ ሀገራችን ተመለስን። ልክ ተመልሰን የዛን ሰዓትም በምንሄድ ሰዓት ምንም ምግብ አትጠቀምም፣ ውሃ ነው የምትጠቀመው። ውሃውም የምትጠቀመው ውሃ ሃይላንድ ነው እንገዛለን። ትጠጣለህ፣ ይወጣል፣ ትጠጣለህ፣ ይወጣል። አጥቦ ነው እንጂ የሚወጣው ውስጡ አይቀመጥም ውሃው። እና በዛን ሰዓት እንደዛው ይዘናት ገባን። ጸለየላት በኋላ ይዘናት ገባን። እዛ በገባን ሰዓት ልክ ሐሙስ ቀን ብድግ ብላ ጤነኛ ሆና ለስንት ጊዜ የተኛች እህት ተነሳች። እና ዛሬ ምን አግኝተሽ ነው ምናምን ድና አግኘዋት። በቃ ብዙ ለውጥ አላት። በዚሁ መካከል ሐሙስ ቀን ተፈወሰች፣ ነፃ ወጣች፣ ቆማ መሄድ ቻለች። በፊት ቆማ መሄድ አትችልም፣ ከተኛችበት አትነሳም። ከዛ ቀኑ ቅዳሜና ተደወለላትና እንድትመጣ ከ Jesus TV ተደወለላት እንድትመጣ ለምስክርነት ተደረገ። ሄድ መጣች። እኔ የዛን ሰዓት አልመጣሁም ነበረ። ያኔ እሷን ይዣ በመጣው ሰዓት እሷ ተፈውሳ ይዤ እየሄድኩ እያለው ቃል በሚወጣ ሰዓት ከነቢይ ኤርሚያስ ቃል በሚወጣ ሰዓት አሜን እያልኩ እቀበል ነበር። አሁን ስትገቡ አዲስ ነገር ትሰማላችሁ በሚል ሰዓት አሜን እያልኩ እቀበል ነበረ። በደስታ ውስጤ ያንን ቃል አሜን ብዬ ተቀበልኩኝና ልክ ይዣት እየሄድኩ እያለሁ እሷን ናዝሪን ላይ ስንደርስ ስልክ ተደወለ። ከዛ ሲደወል ሄሎ ብዬ ሳነሳ ቶሎ ኑ በፍጥነት እንጠብቃችኋለን አሉ። እሺ እየመጣን አላቸው። ይዤ ገባው። እኔ ቤት አሳረፍኳት። እኔ ቤት ባረፈች ሰዓት እዛው እንጸልያለን። በዚሁ መካከል 2 ቀን ስናድር እነዚህ ወንድሞች መጡ፣ ከሌላ እምነት መጡ። ከሌላ እምነት ወንድሞች በሚመጡ ሰዓት ወደ 9 ሰው ነው እንዲሆነው ገቡ እና እኛን የሚያሳድዱ የሚጠሉ ነውና በፊት እኔ ጋር እንዳውም በሚቀርቡ ሰዓት እኔ እየበረታው በሄድኩ ሰዓት እነሱ ከኔ መገለል ጀመሩና መሸሽ ጀመሩ። በዚህ እምነት ትቀይረናለህ በማለት ማለት ነው። ከዛ ገቡ። በሚገቡ ሰዓት ምንድን ነው የፈለጋችሁ ብዬ ስጠይቃቸው ጌታን መቀበል እንፈልጋለን አሉ። ጌታ መቀበል ትፈልጋላችሁ? አዎ እንፈልጋለን። እሺ ችግር የለም ቁጭ በሉ አልኳቸውና እኔ በዛን ሰዓት እኔም የበረታው ስላልሆንኩ ወጣ አልኩና ጌታው ግድግዳ ላይ ቆሜ ማለት ነው፣ ጌታ ሆይ እርዳኝ፣ እነዚህ ነፍሳቶች መጥተዋል፣ እኔ ደካማ ነኝ፣ ግን አንተ ሁሉን ታደርጋለና በእኔ ላይ ልትሰራ ፍቃድ ከሆነ ዛሬ እነዚህ ልጆች ጌታ ሆይ እንድትረዳ እኔንም እንድትረዳኝ በጸሎት ለምናል ብዬ ጸልዬ ገባሁ ወደ ቤት ማለት ነው። ገባሁ፣ አብሬያቸው እየተጫወኩ እያለ የሆነ ወንድም ነበረ፣ ከዛው እምነት የመጣ ነው፣ ግን ተገልሏል ከዛ እምነት ተባሮ እና አንዳንድ ነገሮች ይገልጽላቸው ነበረ። በሚገልጽላቸው ሰዓት እሱን ሊረዱ አልቻሉም። ለምንድን ነው? ከዛ እምነት ተገንጥሎ ስለወጣ እሱም ስለተባረረ እኛንም ወዳልሆነ ነገር ሊጨምረን ማለት ልጁን አላመኑምና ወደ እኔ መጡ። ልክ በመጡ ሰዓት እኔም ለሱ ደወልኩለት፣ እሱም መጣ። እኔ ማንበብ አልችልም፣ መጽሐፍ ቅዱስ እሱ ያነባል እና አንዳንድ ነገሮች በቃ እንዲያስረዳቸው ጠራሁት። በመካከል ተገኘ ወንድማችንም። ከዛ እኔም ጸለይኩኝ ለልጆቹ፣ እሱም ጸለየላቸው። አንዳንድ ነገሮች ንስሐ ገቡ። ንስሐ ገቡ። ንስሐ በገቡ ሰዓት መጽሐፍ ቅዱስ አንዳንድ ነገሮች አስተማራቸው። እስከ 8 ሰዓት በጸሎት አደርን። ከዛ በኋላ በቃ እንደዛው እየቀጠለ ሄደ። ልጆቹም እየበረቱ ሄዱ። እንደዛው ስንጸልይ ስንጸልይ እሷም አብራን ነበረች፣ እኔ ጋር ነበረች። እኔ ማስታማት ቤተሰብ በጸሎት ስለማይለን በዛው በምንጸልይ ሰዓት በቃ በጣም በቃ ህዝቡ እየተናወጠ ሄደ፣ ከተማዋ ማለት ነው። እና እነሱ ተደብቀው ለማምለክ ነበረ የሚፈልጉት። በዛ በእኔ ቤት እንደ church ሆነ ቤቱ፣ በቃ church አረግ ነው። ምክንያቱም በዛን ሰዓት ኪራይ ነበረች ቸርቿ፣ ተከራይተው ነበር የሚኖሩት። የሌላ መንግስት ሰራተኛ ነው፣ የዛ ሀገር ተወላጅ የለም፣ የዛ ሀገር ተወላጅ የለም። ተወላጆቹ እነሱ ነበር። መጡ፣ ለመቀላቀል ፈሩ እና እዛ እኔ ቤት ስናመልክ ስናመልክ በምናመልክበት ሰዓት ተሰማ ነገሩ። እነዚህ ልጆች ከሌላ እምነት ነው የመጡት፣ የሌላ እምነት አገልጋዮች ናቸው እና ይወጣሉ ተብለው የሚጠበቁ አይደሉም። እና ጌታ በድንቅ አሰራሩ እነዛን ልጆች አምጥቶ ከዛ በዛው ተሰማማና ነገሩ ፈተናዎች መጡ። ከቤት እኔም እንድባረር ተደረግኩኝ። Church ቤት ቤቱን አድርገሽዋል እንዴት ነው ምናምን ብለው ሲጠይቁኝ የ church ቤት እኮ አለን እና እንዲሁ አንዳንድ ጊዜ ነው እንደ የምናዳምጠው ምናምን ብዬ እንትን አልኳቸው። ሊሰሙኝ አልቻሉም እና ውጪ ከቤት አሉኝ። ከዛ ከቤት ተባረርን። በተባረር ሰዓት ከምግብ ቤትም ተባረርኩኝ። በቃ ብዙ ፈተናዎች በዛ በሚመጡ ሰዓት ጸንተን በቃ ወደ ቤተ ክርስቲያን እንድንቀላቀል ከሌላ ቤተ ክርስቲያን ገለምሶ ከምትባል ከተማ አገልጋይ ይመጣ ነበር እሑድ እሑድ። ያ አገልጋይ በሚመጣ ሰዓት እንደዚህ ነፍሳቶች መጥተዋል እና እንዴት እናድርግና እንድታበረታቷቸው ነው እኔ ጋር ናቸው ለጊዜው እና አገልጋይ እንዲላክልን አደረግንና ልጆቹ ወደ church እንዲመጡ ቀላቀልኳቸው። ወደ church በተቀላቀሉ ሰዓት እዛው ሆነው ከቤተሰብ ተባረዋል ልጆቹ፣ እኔ ጋር ነው የሚያርፉት። ከዛ ቤተሰብ የኔ እናት አለች፣ እናቴ ጋር አረፍን፣ ልጆቹን የተባረሩትን ይዤ ማለት ነው። ከዛ እንደዛው ስንኖር ብዙ ፈተናዎች መጡ እና ብዙ ነገሮች በቃ እና እኔም በስራ ቦታ ፈተና መጣብኝና ሻይ ውስጥ እየጨመረች ህዝቡን እየቀየረች ነው እና እንዴት ነው እና ገበያን ለመመለስ ብዙ ነገር ጥረት አደርጉን፣ እሷ ጋር እንዳትጠጉ እሷ እንደዚህ ነች በማለት ሻይ ውስጥ የሆነ ነገር እየጨመረች አዲስ አበባ እየሄደች የሆነ ነገር ይዛ መጥታ ህዝቡን እየቀየረችው ነው። እና ሻይ ውስጥ እየጨመረች ሻዩን በምታጠጣቸው ሰዓት ልጆቹ ይቀየራሉ ወደ ሌላ እምነት ብለው ተነሱ። ከዛ ብዙ ፈተናዎች ደረሱ። ስራዬን ለመዝጋት በጣም ሞከሩ። ከዛ ቦታ አስባረሩኝ። ከዛ ወጣን፣ ከምግብ ቤት ተባረርን፣ ከመኖሪያም ተባረርኩኝ። እኔ ግን በእምነታችን የጸናንን የበረታንን አገልጋይ ከገለምሶ ተላከልን፣ የሚያስተምረን አለን። ልጆቹ እንዲጠመቁ ተደረገ። የሚያስተምራቸው መጣ አገልጋይ፣ ያስተምሯቸዋል፣ ይጠመቃሉ። በየቀኑ በቃ ነፍሳት ይመጣ ነበር እና በሚያስገርም በሚያስደንቅ ነገር እግዚአብሔር ይሰራ ነበር በዛን ሰዓት። ያው ቤተክርስቲያን በኪራይ ነች፣ ቤት የለንም እና በሚያስደንቅም ጉዳይ በቃ በየቀኑ ሁለት፣ ሶስት፣ አራት ነፍሳቶች ይመጣሉ ከዛው ከተማ ማለት ነው። በዚሁ መካከል ፈተናዎች በበዙ ሰዓት በእነሱ ከዛ እምነት ቤተክርስቲያን በመኪና ባይሱዚ እምነታችንን እያበላሹ ነው እና እንደዚህ የተባለ በአዋጅ ከተማዋን ሙሉ እያወጁ እኛን በቃ በተለያየ ነገር ሊያጠፉን ሞከሩ እና ሊያጠፉንም አልቻሉም። የእግዚአብሔር እጅ ይጠብቀን ነበር በዛን ሰዓት። ከዛ እነዛ ሰዎች እንደገና በመኪና እያወጁ እንደዛው የሚያሳድዱን ተመልሰው በስንተኛው ቀን መጡ እነዛ ልጆች። ምንድን ስንላቸው በቃ ምንም መፍትሄ ልናገኝ አልቻለም። በቃ እውነትን ንገሩን አላቸው። እውነትን ሊነግሩን አልቻሉም። እውነት ወዳለበት እንሄዳለን ብለን መጣ እና ከእናንተ ጋር ለመቀላቀል እንፈልጋለን አሉ። ፍቃደኛ ናቸው? አዎ። ከዛ እነሱም ንስሐ ገቡ፣ ጌታን አገኙ። በቃ በየዕለቱ ድንቅ ይደረግ ነበርና አሁንም ተመልሶ ከተለያዩ ከተማዎች በተለያዩ ከተማዎች መኪና እና እንዲመጣና ተደረገ። ከዚህ ከአዲስ አበባ ከሁሉም ሀገር አንዳንድ መኪና መጣ። በከተማችን ላይ እኛን ለማስፈራራት ብዙ ጥረት አደረጉ እና በመጣ ሰዓት ዛሬ አለቀላችሁ፣ በቃ ለእናንተ ነው የሁሉ ዝግጅትና እናንተ እምነታችሁን እያስፋፋችሁ ስለሆነ ይህን እምነት ለማጥፋት ነው ብለው ብዙ ነገሮች ጥረት አደረጉ። የዛን ሰዓት እኛ ግን ምንም ፍራቻ በውስጣችን የለም። ጠላት ሊያስፈራራን በብዙ ነገር ይሞክር ነበረ፣ ግን ምንም እኛ ልንፈራ አልቻልም። እነሱ እንደዛ በሚያደርጉና ከተማዋ በዛን ሰዓት እንደዛ በህዝብ በተጠለቀለቀ ሰዓት ምንም ፍራቻ የለም። የዛን ሰዓትም ልጆቹ በጣም ጠንካሮች ናቸው። አሁን እንደ ፍላጎታችን እናመልካለን። ማንም የሚናገረን የለም፣ ምንም የለም። Church የለንም ነበር፣ በኪራይ ነው የምናመልከው። ከዛች ከገለምሶ ከምትባል ከተማ ለ3 ቀን በጾም ጸሎት ሊጸልዩ መጡና ቤቷ እንድትገዛ በእምነት ለ3 ቀን ጾም ጸሎት ገቡ። በዋጩ በምትባለው ከተማ በጾም ጸሎት ለ3 ቀን ገቡና 3 ቀን ጸልየው በጾም ጸሎት በሚወጡ ሰዓት ኮንፈራንስ ነገር አዘጋጁ። ከዛ የተወሰነ ብር እንድናዋጣ ጠየቁን። እኛም ያለን እናዋጣ። እነሱም በከተማቸው ሄደው በ church እንዲዋጣ ተደረገ። ቤተክርስቲያን ያቺ ቤተክርስቲያን ተገዛች። በኪራይ ነበር፣ የራሳችን ሆነች። ቤት አላት፣ ትንሽ እንደ መኖሪያ ቤት ትንሽ ቦታ አላት። ገዛናት። 100,000 ብር ገዛን። በ100,000 ብር በገዛን ሰዓት ከዛ ቤቱ እንደገና ጠበበን። ቤቱ ጠበበንና እንደገና ቆርቆሮ ገዝተን በቆርቆሮ ዙሪያውን መተን ጠቦን ያኛው እዛ ቆርቆሮ ውስጥ ማምለክ ጀመርን። ከዛ በዚህን ሰዓት ምስክርነት በምንናገር ሰዓት ነቢይ ኤርሚያስ በቃ ተደስቶ ውስጡ ተነክቶ 50,000 ብር ቃል እገባላችኋለሁ እና ከራሱ ብር ማለት ነው ቃል ገባልን እና 30,000 ብር ቆርቆሮ፣ 20,000 ብር ኩርሲ ቃል ገባልን። በዛን ሰዓት እኔ ውስጤ በጣም ተደሰተ። እሱ እንዲህ በሚናገር ሰዓት ውስጤ በጣም ተነካና በጣም ደስ ብሎ በቃ እስከ ማለቅስ ድረስ ውስጤ ደስታ ተሰማና እግዚአብሔር ድንቅን ነገር አደረገ። እሁድ ቀን ቃል ገቡልን። እሁድ ቀን ቃል በገቡልን ቃል ማክሰኞ እቃው ተገዝቶ እንዲረከበንና ይዘን እንድንሄድ ተደረገ። በሶስተኛው ቀን እቃው ተገዛልን። እቃው በእጃችን ገባ። ይዘን እንድንሄድ በከተማችን ላይ ይዘን ቆርቆሮ እንድንሄድ ተገዝቶ ተሰጠን፣ ተረክበናል። አሁን ይዘን ለመሄድ እና እግዚአብሔር ሰው ድንቅን ነገር አድርጎልናል። እግዚአብሔር እሱን ይባርከው፣ ዘመኑን ይባርከው፣ ቤተሰቦቹ ይባርክ፣ ልጆቹ የተባረኩ ይሁኑ። በቃ ድንቅን ነገር አድርጎልናል። በቃ የምለው ነገር የለኝም፣ ቃላት ያጥረኛል። ብዙ ነገር የተደረገልን በቃ እግዚአብሔር አገልግሎቱን ይባርክ፣ ዘመኑን ይባርክ፣ ልጆቹ የተባረኩ ይሁኑ፣ ባለቤቱ የተባረከች ትሁን። በቃ የምለው ነገር የለኝም፣ ቃላት ያጥረኛል። በቃ ስለተደረገልን በጣም አመሰግናለሁ። አንድ ነፍሳችንን ታድጎ እግዚአብሔር ድንቅን ነገር አድርጎልናል። አንድ ነፍሳችንን ታደገ። ቤተክርስቲያን በዛ ስፍራ የለንም ነበር። ቤተክርስቲያንን ሰጠን። በቃ እግዚአብሔር ድንቅን ነገር ልዩን ነገር አድርጎልናል። አንድ ነፍሳችንን ታድጎናል። አንድ ቤተክርስቲያን እንዲኖረን ረድቶናል። በቃ እግዚአብሔርን የምለው ነገር ቃላት የለኝም። በቃ ብዙ ነገር አድርጎልናል እግዚአብሔርና እግዚአብሔርን አመሰግነዋለሁ። በቃ ከምንም በላይ እግዚአብሔር ትልቅ ነው። ትልቅ ነገርም አድርጎልናል። በቃ ከምለው በላይ ነው እግዚአብሔር ነገር በቃ ብዙ ነው የተደረገልን። ያወራው ጥቂቱን ነው፣ ግን የተደረገልን ብዙ ነው። በዛች ከተማ ላይ የሆነልንም ብዙ ነው። እግዚአብሔር ድንቅን ነገር አድርጓል። በነቢይ ኤርሚያስም ድንቅን ነገር አድርጓል።
እግዚአብሔር እሱንም ዘመኑን ይባርከው፣ አገልግሎቱ የተባረከ ይሁን። በቃ እኔ የምለው ነገር ቃላት የለኝም። እግዚአብሔር ስሙ ይባረክ።
ስሜ ጽጌ ገነነ ይባላል። ከሀረርጌ ገለምሶ ዋጮ ከምትባል ቦታ ነው የመጣሁት። እኔ የተደረገልኝ ነገር ታምሜ ነበር። በጣም 4 ወር ሆስፒታል ተንከራትቼ ነበር። በዛን ሰዓት ይቺ እህት መጣች እንዳጋጣሚ ልጠይቀኝ። ነቢይ ኤርሚያስ የጸለዩበትን ዘይት አምጥታ በምትቀባኝ ሰዓት በጣም ውስጤ ተረጋጋ። እንደ ነፍሳት ይዘልብኝ ነበር፣ እሱም ተረጋጋ። ከዛም በኋላ ባለቤቴ ጫት እየቃመ ይህን ቲቪ ይከታተል ነበር ጂሰስ። በዛን ሰዓት እዚህ ቦታ እኮ ብትሄድ ትድን ነበር አለችው። ስትለው የዛን ሰዓት ውስጡ ብዙም አልተቀበለም እና ቤተሰብንም ፈራ። ቤተሰቦቼ በጣም ያከራሉ። ከዛም በኋላ 3 ቀን ታደረ በኋላ ውስጡን አገናዘበና 3 ቀን ታደረ በኋላ እሷ ጋር ሄደና ስራ ቦታ ይችን ልጅ እኮ ይዘና ብንሄድ ትድናለች አላት። አዎ ታመንክ እወስዳታለሁ፣ ስራዬን ፈትቼ ዘግቼ ይዣት እሄዳለሁ ብላኝ በማግስቱ ተነሳን ይዘና መጣን። ይዛ ይመጣል። በተጸለየልኝ ሰዓት መተት ነበር። አንድ ቀን አዳር ነው የቀረኝ ለሞት። ከዛ ሲጸለይልኝ ጮሆ ለቀቀ መንፈስ ከላይ ላይ። ከዛ ከነስተን በማግስቱ ይዘውኝ ሄዱ። ይዘውኝ እየሄዱ እንዳሉ አሰበ ተፈሪ ሲደርስ የት ወስዳችሁ ነበር ስላቸው ሐኪም ወስደንሽ ነበር። ከዛም በኋላ ውስጤ ፍላጎት ውሃ ለመጠጣትም ውስጤ ተከፈተ። ከዛ ውሃ ግዛልኝ በረዶ ስለው ባለቤቴ ገዛልኝ እና ከዛ ገለምሶ እስከምደርስ 8 ሊትር ውሃ የት እንደገባ አላውቅም። ከዛ እዛው ገባው። ያው 3 ቀን እያስመለሰኝ እያስመለሰኝ ምንም አይደል እሷን ፈተና ነው ብላ እሷ ቤት ነው የተኛሁት። እንግዲህ ፈተና ነው ብላ ትጸልያለች። ልክ ሐሙስ ዕለት ለቀቀኝ በጠቅላላ። ምግብን በላው ከነሱ ጋር ቁርስ፣ እሷም ወደ ስራዋ ሄደ። ከዛ ስመጣ ተነስቼ ታጥቤ ቤቱን ጠራርጌ አጽድቼ ጠበኳት። ድኜ ደህና ቁጭ ብዬ ልጅ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ጌታን ተቀበልኩ። ከዛ ተማሪ የት ነው የምትማሪ ሲሉ እኛ ሀገራችን ቤተክርስቲያን የለም፣ እንግዲህ ቤት በድብቅ ቁጭ ብዬ አመልከዋለሁ ጌታን አልኳቸው። ሄድኩኝ። ከዚህ በሄድኩ ሰዓት ብዙ ልጆች አንቺ ጽጌ ነሽ እያሉ ይመጡ ነበር እሷ ጋር ሲመጡ አዎ ጽጌ ጽጌን ያዳነ አምላክ እኛም እናመልከዋለን፣ አሁን አመልከዋለሁ አለ ሲል የሆነ ቤተክርስቲያን ሌላ እንትን ነው የሚያመልከው። ከዛም በኋላ እኔ ልመሰክር ጠራው። ሐሙስ ቀን ዳንኩኝ፣ አርብ ነው አልኩኝ። ቅዳሜ ቀን ተደወለ እሷ ጋር እንደተኛው። እንግዲህ ቤተሰቦቼ እኔ በበላሁበት ሳህን አይበሉም፣ ጠልተውኝ ማለት ነው። እሷንም ጠመዷት። ወንድሞቼ ይመላለሳሉ፣ ይዝቱባታል። በጣም ሩቅ ነው የኛ ሀገር። ከዛ መጥተው ሲዝቱባት ልጅቷን አበላሸች ይላሉ። ነይ እንሂድ እኛ ሀገር ሲሉኝ አልሄድም። ነይ ጠንቋይ ቤት እንውሰድሽ ምናምን ሲሉኝ አልሄድም። ከዛም በኋላ እሷንም ጠመዷት። ይጥመዱሽ ምንም አይደለም አልኳት እኔም። ከዛን ልክ ቅዳሜ ቀን እሱ ይዞኝ ሲመጣ ያ ልጅ ተከትሎ ይመጣ። እኔ ዛሬ ጽጌን ያዳነ አምላክ እኔም ባምነዋለሁ ብሎ መጣ። እዚህ እንደመጣ አገር ሰማ፣ አገሯ ተናወጠች። እዛ በምንመለስ ሰዓት ልጁን ሊበሉት ደረሱ። ምንም ሊያስቀቡን ሊያስቀምጡን ሊያስወጡን አልቻሉም። በ Jesus TV ስታይ እኔማ ምግብሽን አንበላም አሉ። እኔም ምግብ ቤት ነው እንደሷ የምሰራው። ምግብሽን አንበላም ሁለታችሁም ተማከራችሁ አሉ። ልክ አንድ ሰሞን አድማ መቱ። በእኔም በሷ ላይ ሲመጣ ስብሰባ አደረጉ ራሳቸው ወጣቶች እኛ ጋር የሚመገቡ ልጄ እንዴ አንደኛዋ ቤንጤ አስቴር፣ ሁለተኛዋ ቤንጤ ጽጌ፣ ምግብ ያለው ሌላ ቤት የለ የት እንበላለን ብለው በራሳቸው ሰዓት ድንቅ የሆነ ገበያ ያለን ድንቅ የሆነ ስራ እየሰራን እንኖራለን። እዛም በኋላ ብዙ ልጆች መጡ። እኔም እዛው የሆነች ልጅ እየመጣች እያስተማረች እያስተማረች ልክ እዛ እንደቆየው አንድ ቀን ሆስፒታል ሄድኩኝ። ገለምሶ ሆስፒታል ስሄድ ይሄ ልጅ ታልወጣ አትድኝም አለኝ። ግሉኮሱን ሰክቶልኛል። አትድኝም ልጁ ይውጣና አንቺ ጤናሽን አገኝ ሲለኝ አይ ግሉኮስ ንቀልልኝና ቤት እገባለሁ። እኔ የሰጠኝ አምላክ ነው፣ አንተ አይደለም ይሄ ልጅ የሰጠኸኝና አንተም ልገለው አልችልም፣ ንቀልልኝ፣ አሁን እቆማለሁ በእግሬ አልኩት። ልጁ ባለቤቴም ይውጣ ታንቺ ነፍስ አይብስም ሲለኝ አይወጣም ይሄ ልጅ ብዬው ቆምኩ። ወንድሜ መጣ። እንዳጋጣሚ ሲመጣ የእሷም ነፍስ የዚህ ልጅም ነፍስ ለምን ተሞቱ ሁለቱንም እንቀብራለን። እሷም ተበለሻሽታ ባኪም መሞቷ ላይቀር መጨረሻውን ብናይ ይሻላል ብሎ የዛን ውለታ ከዛው ከሆስፒታል አውጡኝ ብዬ ወጣሁ። ከሐኪም ተጣልቼ ከዛሬ በኋላ አልኮኝ በር ላይ ስደርስ አምላኬ እኔ እዚህ ሆስፒታል እኔ ታምሜ አልመጣም፣ ግን ሰው ልጠይቅ እመጣለሁ፣ አልመጣም ብዬ ወጣሁ። ቢያመኝም ምንም ቢለኝ ከጌታዬ ጋር ብቻ ንግግር አደረኩ። ከዛም በኋላ ከቤትም አልወጣም፣ ስራ እሄዳለሁ፣ እመጣለሁ። የዛን ሰዓት የሚገርም ነገር 42 ኪሎ ነኝ እኔ 42 ኪሎ። አሁን ቤት ውስጥ ሁሌም ጥያቄ ባለቤት የሚያቀርበው እንዴት አምጠሽ ትወልጂዋለሽ? ችግር እኮ ነው፣ አንቺ አትመገቢ፣ ተውሃ ሌላ ውሃ እኮ ተወልዶ ውሃ ብቻ ተጠጥቶ እንዴት ይወለዳል ይለኛል። ይወለዳል በኢየሱስ። በሰላም ወለድኩ፣ ተገላገልኩ። እናቴ ተጠራይ መጣይ። ነካ የሚያዋጣሽን ይዘሽ ነው እኛን የጠላሽን አለችኝ። ኢየሱስ ስሙ ይባረክ። አሁንም ነገም ዛሬም ይባረክ። እኔ ለሱ ምንም የምለው የለም፣ ቃላት ያንሰኛል፣ ቃላቱም ያጥሩኛል። ከዛ አንድ የምመሰክረው አለ። ባለቤቴ ይቅማል፣ ይጠጣል፣ በጣም ረባሽ ነበረ። ጌታን ተተቀበለ ወደዚህ ግን በጣም ጌታ ነው በቃ ሁሉም ኑሮም አለ ጌታ አይሆንም፣ ሰላምም አለ ጌታ አይሆንም። ሁለመናችን ጌታ ብቻ ነው ለኛ የሚረዳን እሱ ስለሆነ። ከዛ በፊት ልጄ ትልቅ ልጅ አለችኝ ከዚህ ሌላ 5 ዓመት ሙሉ ሆስፒታል ለሆስፒታል ተንከራትቻለሁ። 5 ዓመት ሙሉ ጸጉሯ እየቆሰለ ጸጉሯ አይበቅልም ጭራሽ አቅቶናል። እሷም ታውቃለች። ተንከራተት ልክ እኔ ተፈወስኩ ለታ ዘይት አጸልዮ ይዞ ገብቶ ባለቤቴ እኔ በእምነት ይቺ ልጅ ዛሬ በኋላ ጸጉር ይበቅላል ብሎ ዛሬ ሹሩባ ትሰራለች፣ ልጅ ያድጋለች፣ ጤነኛ ሆናለች። እንደገና ሁለተኛ ልጅ ሰጥቶኛል። እግዚአብሔር ስሙ ይባረክ። በተረፈ የእግዚአብሔር ሰው ነብይ ኤርሚያስ እድሜያቸው፣ ዘመናቸው፣ ባለቤታቸው፣ ቤተሰቦቻቸው፣ ልጆቻቸው ይባረኩ። ሌላ የምለው ነገር ቃላት ያንሰኛል። ለእኛ የተደረገልን ነገር ይሄ እንደምናወራው አይደለም። ይሄ እንደምናወራው አይደለም። በተረፈ በቃ እኔ ምንም ቃላት በጣም ያጥረኛል። ይሄ ብቻ አይደለም እኛ የተደረገልን። ኢየሱስ ክርስቶስ ስሙ ይባረክ። እሱን እንድናመልክ እሱ ይርዳን። እሱን ለእድሜ ልኬ ጌታዬን አመልከዋለሁ፣ አከብረዋለሁ። ሌሎችም ልጆች እንዲመጡ፣ ሌሎችም ወጣቶች ቤተሰቦቼ እንዲመጡ ጌታን ለምነዋለሁ። እሱም ይርዳን፣ እንደሚረዳን ለሁለተኛ ምስክር መተን እንቀርባለን። እግዚአብሔር ስሙ ይባረክ።